ስለምትል ትንሽ ምንድን ነው የሚባለው፣ ያ ትንሽ ትደነግጣለች፣ no ትሄዳለች፣ የሆነ ቀን መውጣቱ አይቀርም የሚለው ነገር ስለሚመጣ ትሰበስበኛለች ነው እኔ ሀሳቤ። ሄድኩኝ ምናምን በቃ ሻ ነው የምላትና ሻ እንደዚህ ልሄድ ነው አረብ ሀገር ምናምን አልኳት። በጣም አለቀሰች። ፓስፖርቴ ምናምን ዶም እንዳድርግ ያለው ብዬሻለሁ። በቃ እሱ ነው የሚጨርሰው አጎቴ፣ እዛን እጨርስልሻለሁ ሂጂ ነው ያለኝ። ፓስፖርቴን ካመጣው በኋላ ከዛ እንደዚህ እንደዚህ አልኳት። ለምን ምናምን አለች። አይ በቃ ይሻላል መሰለኝ አንቺንም አግዝሻለሁ ምናምን አልኳት። ከዛ አጎቴ ምን እንዳለኝ ታውቂያለሽ አቡዬ? Like ለምሳሌ ደላሎች ቤት ተርጓሚዎች አሉ ታውቂያለሽ? ደላሎች አሁን ለምሳሌ ደላላ ቤት ደላላ ሀበሾች ሲሰበስብ አረብኛ የማይችሉትን አንድ ሀበሻ ያስቀምጥና በአማርኛ ለነሱ ነግራ እሷ ደግሞ ለሱ በአረብኛ ትተረጉማለች። ከዛ እኔን ምን እንዳሉት ታውቂያለሽ? ሲወስዱኝ ኦሮምኛ ቋንቋ ተናጋሪ ነኝ። ኦሮምኛ የሚመጡት ከኦሮሚያ ክልል የሚመጡት እኔ እዛ ቁጭ ብዬ ኦሮምኛ ነው ወደ አማርኛ ተርጉሜ እሷ ወደ አረብ ነው የተባለው ሲሄድ እንደዛ ምናምን አለኝ። ግን የሚልከኝን ሀገር አላውቅም። ሀቡ እግዚአብሔርን ነው የምልሽ። እሱም አልነገረኝ። እኔ ኤርፖርት ላይ ሲወርድ ነው ሊቢያ እንደገባው ያወቅኩትኝ እንጂ የት ሀገር እንደሚሄድ አላውቅም ነበረ። እግዚአብሔርን አቡዬ ታውቂያለሽ። ከዛ ተደረገ። በሁለተኛው ቀን ጠዋት ማለት ነው ተወሰነልኝ። ከዛ ሁለተኛው ቀን ጠዋት ተነስቼ ወደ ሊቢያ፣ የእናቴ ልጅ Egypt ላይ ትራንዚት አድርገን ሊቢያ ጠዋት ዱቅና ቅድም ቅድስት መቅዲ ምናምን ስትይ ደነገጥኩኝ። እና የአዲስ አበባ የካሳንቺስ ልጅ መቅዲ የምትባል ልጅ አገኘሁኝ እዛ ታውቂያለሽ። ሀቡ አላቅም ሊቢያ እኔ እንደሚሄድ አላቅም። የረዥም ጊዜ አመት ነው የምነግርሽ። አላቅም በእውነት ፓስፖርቱ እጄ ላይ ነው ደላላው እጅ እስክደርስ ድረስ ግን ከአሩ ነው ዋይ አማርኛ አነባለሁ፣ ኦሮምኛ አነባለሁ፣ እንግሊዝኛ አነባለሁ አላቅም ሀቡዬ። ከዛ ገባሁኝ ምናምንና ልክ ኤርፖርት Egypt 2 ሰዓት ትራንዚት አድርገን አዲስ ትሪፖሊ ኤርፖርት ላይ ስንወርድ የና በቃም ብዬ እንግዲህ እናቴ መኪናዋ እንዲህ ነው የምትነጥረው ማለት ነው፣ እየነደደች እዛ ጋር ፍንዳታ ነገር ይፈነዳል፣ እንዲህ ትነጥራለች። እንዲህ ምንድን ነው እሱ ምናምን ስል መቅዲ የምትባል የካሳንቺስ ልጅ እንዲህ ምን ሆነሽ ነው ቀጮ የመጣሽው እኮ እንትን ሊቢያ ነው ምናምን አለች። እንዲህ ሊቢያ ነው እንዲህ የመጣሁት ምናምን ብዬ አየሁ ማለት ፓስፖርቴ ላይ ሳየው ቪዛዬ ላይ ትሪፖሊ ምናምን ይላል። ከዛ በቃ ምንም አላልኩም። ከዛ በመኪና አፋፍ ነው ምናምን ወሰዱን። ገባው። አዎ ልክ ነው የገባውበት ቦታ ትክክለኛ የተባለው ቦታ ነው የገባሁት። ተረዳሽኝ? ቋንቋ ምናምን ማለት አልሰራሁትም፣ ግን ሀበሾች ተሰብስበዋል። በጣም 60 ምናምን ሴቶች አሉ። እኛ ወደ 40 ሄድና አቡዬ አንድ ሰርቪስ ናት እሷ እቺ ተርጓሚ የተባለችው ሀበሻዋ ማለት ነው። እስካሁን ገጽታዋ ፊት ለፊቴ ላይ አለ። I think she have some እንትን communicate ከሰውየው ጋር like እኛ በጣም ነበር ልጆቹ ስትሳደብ ምናምን የነበረችው። ነግሬሻለሁ፣ እንደማወራው ነው። በጣም ፈጣን ነኝ እና ሴቲ ምን አልኳት፣ እናቱ እንዲህ እንዲህ ተብዬ እኮ ነው የመጣሁት ምናምን ስላት ሰው አያስፈልገኝም አለችኝ ማለት ነው። ከዛ እንዲህ እኮ አንቺ ባያስፈልግሽም ግን እኔ እንዲህ ተብዬ ነው የመጣሁት እና እኔ ምንድነው ለምን እቀላቀላለሁ ነው ከሌሎቹ ጋር የተባልኩት። የራሴ room አለኝ ተርጓሚ ምናምን ነው የተባልኩትኝ እና እንደዚህ ተብዬ ነው በ200 ዶላር ነው የተባልኩት። በዶላር ነው የሚከፍሉሽ እዛ፣ ተረዳሽኝ? ከዛ አይ ምናምን አለች። ሰውየው መጣ፣ በአረብኛ ያወራል ምናምን፣ ምንም አልሰማም ሀቡዬ ማለት አረብኛ አልሰማም፣ ኢትዮጵያዊ ነኝ በጊዜው እዛ ቦታ ላይ ሲሄድ። ከዛ እንደዚህ እንደዚህ ምናምን ተባለ። ከዛ ሌሊት ላይ አልተኛም እና መፍራት ጀመርኩ። ከዛ የሆነ ሰዓት ላይ የሆነች ልጅ ሌሊት ላይ ትጮኻለች ታውቂያለሽ። እዛኛ ቁጭ ብለን ልጅቷ ስትጮህ ምንድን ነው እንጂ ምናምን ብለን የአዲስ አበባ ልጆች አሉ በጣም ፈጣን እሳት እሳት የሆኑ ልጆች አቡዬ። ከዛ ብድግ አለችና እንዴ ምንድን ነው ምናምን ስትላት አንዷ ሁላችሁም ቁጭ በሉ እንዳትናገሩ ምናምን ብላ ትመታታለች። ምን እንደሆነ ታውቂያለሽ? ደላላው ሳራ በረሃ ላይ ምን የመሰለ ግቢ አለው ሀቡ። እዛ ላይ ሰርቪስ ሰርቪስ አለው። ከኢትዮጵያ ስትመጪ ቀጥታ የምትሄጂበት የምትገቢበት ለብቻ ነው። ስራ ገብተሽ ስትወጪ የምትገቢበት ለብቻ ነው። ስራ እምቢ ብለሽ ስትወጪ የምትገቢበት ለብቻ ነው። Contact አታረጊም። ከዛ ምን ያደርጋል? እነዛ አልተስማማኝም ብለው የወጡትን እየደበደበ ከኢትዮጵያ የመጡት ያያሉ። ምክንያቱም whatever በቃ እሱ 5000 ዲናር ነው የሚሸጥሽ፣ እምቢ ብለሽ እንዳትወጪ ነው የእሱ process። ተረዳሽ? ከዛ በቃ ምንድን ነው እሱ ምናምን እኔና ልጅቷ በጣም የአዲስ አበባ ልጅ ያልኩሽ መቅዲ ትባላለች። በጣም ተጨናነኩኝ። ምንድን ነው ምናምን ነገር እኔ እኮ አላቅም ብዙ ነገር ሰርቻለሁ፣ ግን ይሄ ላይ ካሁን ስራ አረብ ሀገር ገብቼ ጽዳት በአግባቡ እጄን ታጥቤ አላቅም። በቃ እኔ ዝም ብለሽ ሂጂና የሆነው በትበት ብለሽ ብር አምጪ በይኝ። በዚህ ነው ፍጥነቴ እንጂ እንደ ሴት ልጅ እኔ ብረት ድስት አጥቤ ኢትዮጵያ ላይ አላቅም። እግዚአብሔርን ነው የምልሽ ከእናቴ ቤት እስክወጣ ድረስ። ከዛ አረ ምንድን ነው መምስላት አይ እንዲህ አልኩኝ ራሴን በቃ You have to be smart አልኩኝ። እዚህ ጋር ስራም ከተባለ ላጥ ብዬ መግባት አለብኝ፣ ሌላ ነገር ውስጥ ላለመግባት። ከጓደኛዬ ጋር ኖር ያለው that much እንደ relation ብዬ ያሳለፍኩት ነገር የለም። እዛ ጋር መበላሸቴ ነው ታውቂያለሽ፣ በብዙ ነገር። ከዛ በቃ ልጅቷን ሁኔታዋን ሳያት በጣም ጨካኝ ናት። በጣም ነው የምታስደበድበው። አማርኛ ሁላ ትሳደባለች። ሰው የተወሰነ አማርኛ ይሞክራል። ተረዳሽ? ከዛ በቃ so ምንድን ነው እዚህ ጋር ነፍስ ነው የምሰዋው፣ ጾታ ነው ጾታዬን ነው የማበላሸው። እዛ ቦታ ላይ ቤት ጉልበቴ ነው የሚደክመው at least ብዬ በራሴ እንትን አልኩኝ። ተነሳሁኝ። ከዛ ብዙ ስንት እንደሆነ ታውቂያለሽ? ከ100 ነው ብዬሻለሁ፣ 60 ነበሩ፣ 40 ገባን። ከዛ ከ100 ስምንቶቹ ጠዋት በንጋታው ሄዱ። ሀቡዬ 4 ቀን ማለት ነው ዳቦ በውሃ በቀን አንዴ ነው የምትበይው። አንድ ዳቦ ይመጣልሻል፣ አንድ ሃይላንድ ውሃ ይሄ 1 ሊትሩ የለም እሱ ነች ትንሿ ፕላስቲክ እንትን ፕላስቲኮች ይከፋፈላሉ። በእሱ አንድ ውሃ ትወስጃለሽ፣ አንድ ዳቦ ትወስጃለሽ። አይሽ ከዛ እሷን በላን። በአራተኛ ቀን አረቧ አንድ አረብና ፖሊስ ነው ምናምን ታጥቋል። እዛ ጋ ያለው ነገር ትፈሪያለሽ ምናምን በጣም ጦርነት ነበረ ምናምን። ከዛ ብዙ ነንና እኔና ቻድ ሰዎች እንዲህ ተያይዘናል። ታውቂያለሽ፣ በቃ አንቺም ከሄድሽ አይዞሽ፣ አንቺም ከሄድሽ አይዞሽ ነው የምንባባለው። ከዛ መጣችና እሷን በቃ ላይ ከኔ አላቅም ብቻ ግን እሷን ያለችው ባያው በአረብኛው እጇን እንትን አድርጋብኝ። ከዛ አንቺ ነው ተነሺ ምናምን አለችኝ። I think አሁን ሊሆኝ ሳስበው ተመካክረው በቃ እኔ ቶሎ እንዲሄድ ነው የተፈለገው እዛ ጋር በሌላም ነገር ስለገባው ተረዳሽኝ። ከዛ okay እኔ አልኳት yeah አለችኝ። Okay አልኳት። You speak Arab ስትለኝ no አልኳት። English ስትለኝ little bit አልኳት። Okay, you can go with me አለችኝ። Okay አልኳት። የኢትዮጵያ የአረብ ሱሪ አይለብስም ምናምን እንትን ስለምናውቅ ሀገር ላይ የሺቲ ማአት እኔ ሰብስቤ ነው ይዤ ሄድኩት። ከዛ ሄድኩኝ አብሬያቸው 40 ምናምን ደቂቃ ነዱ ገባው። ከዛ ስገባን አረቦች ልብስ ይሰጡሻል ምናምን። ከዛ ልብስ አለሽ ምናምን አለችኝ። ያው መስቀል ምናምን አድርጌ ነበረ እዚህ ጋር ልጆቼ ምናምን ምናምን አለችኝ። Okay አልኳት። I can አልኳት፣ ችግር የለውም አወለኩኝ። እግዚአብሔር ነው የምልሽ አውልቂ ልጆቼ ስትለኝ okay አልኳት። አወለኩኝ ጠቅልዬ በመጽሐፍ ቅዱስ ነበረኝ ምናምን ጠቅልዬ በስነ ስርዓት እንትን ውስጥ አስቀመጥኩኝ። ከዛ እሺ ምናምን አመሰግናለሁ አለችኝ። ከዛ ስራ ከላይ ያላችኝ። የሚገርምሽ ያን ቀን ገብቼ እረፍት አልሰጡኝም። ምንም አላውቅም አቡዬ፣ ምንም አልበላውም ስንት ቀን። ከዛ እሺ አልኳት ምናምን ሺቴን ምናምን አድርጌ መሳቅ ጀመሩ ማለት ነው። ምንድን ነው ይሄ ምናምን አለችኝ። ልብስ ነው እንዲህ ነው እንደ ሀገራችሁ የምትለብሱ ስትለኝ no አልኳት። ከዛ why you dress like this ስትለኝ because እንደዚህ እንደዚህ ስለምንሰማ ምናምን ስትለኝ no problem አለችና ሱሪና ረዥም ቲሸርት አመጣችልኝ። ይለብሳሉ ሻርፕ አመጣችልኝ። ጸጉር ሽሸፍኛችን okay አልኳት። በቃ እነሱ መስዬ ገባው። ከዛ ሀቡዬ እዛም እንደወሰዱኝ ታውቂያለሽ። በምንም አላውቅም፣ ግን በፔስታል ብር ሲሰጡ አይቻለሁ። ግን የገባሁበት ስራ ይሁን ምን ይሁን የማውቀው ታሪክ የለም። ከላይ እቃ እጠቢና ትመለሻለሽ ታቻለችኝ። Okay ብዬ በቃ እቃ ማጠብ ጀመርኩ። እንደውም ረዥም ጊዜ ሲስቁብኝ ነበር በእቃ አስተጣጠቤ። ወይ ከኋላ ሊጥ ነገር ታያለሽ፣ ወይ የሆነ ነገር አለ፣ ወይ ሩዝ የተለጠፈ ነገር አለ። ከዛ ያለውን ነገር ነገርኳት። እንደዚህ እንደዚህ ነኝና ያው ቀስ በቀስ ለምዳለ ምሰላ ነው ቋሚነት እንደውም የመጣሽው የባለቤቴ እህት መሀን ናትና ለእኛ ጋር ነው ያለችው። በእሷን እሷ ልትንት ልትይ ነው የገባሽው አለች። እሷ አልትንከባከብ okay አልኳት። እሺ አልኳትኝ። የት ነች? ሆስፒታል። ሆስፒታል ይዘውኝ ሄዱ ማለት ነው። ሆስፒታል ሴት ሴትዮቷ አቡዬ የቅድሟ ልጅ እየሰማው ማለት ነው። ማርያምን የማያልፍ ነገር የለም ነው ያልኩት። ብዙ ነገራቸው ስለሚመሳሰል ከዛ I'm sorry ከዛ ልክ እሷ ጋር ስገባ ሴትይቷ እዛ አንቺሽ የምታጸዳጃት በጣም ትልቅ ሰው ናት። በጣም አስታውሳለሁ። I don't know ስንተኛ ወር እንደሆነ ግን ቀን መስከረም ወጣሁ። በይ መስከረም 27 ወጥቼ I don't know እነሱ ብቻ እንደ ኢትዮጵያ ቁጥር አይደለም የሚቆጥሩት ይመስለኛል። ቀናችን ይለያያል እንደ European ስለሚቆጥሩ በሁለት ኢትዮጵያ መስከረም 27 ገብቼ ጥቅምት ህዳር 27 እስከ ህዳር 27 ድረስ ሆስፒታል ነበርኩኝ። ከዛ ህዳር 27 ልክ ከሆስፒታል ወጥተን እቤት አደረን። ህዳር 28 አልተኛም አልኩ። ሴትዮዋ አታስተኛኝም ትጮኻለች ምናምን። ህዳር 28 አቡዬ 27 ለ28 ተኝቼ አደርኩኝ። ወይ እኔ እግዚአብሔር ይመስገን ዛሬ ተኝቼ አደርኩ የኔ እናት ተሽሏታል ምናምን ብዬ ሄጄ ገለጥ ገለጥ ሳረጋት ሞታለች። ታውቂያለሽ ጠዋት አሮጊቷ ምንም የማውቀው ታሪክ የለም። ግን እኔ በጣም ተኝቼ እንዳደርኩ አውቃለሁ። Even መስኮት መጋረጃ እንደዚህ እንደዚህ ሳደርጉላ ፈጣሪን አመስግኜ ነበረ። ታውቂያለሽ በቃ ከዛ ደነገጥኩኝ። ሙቀትም ስለነበረ እንትን ነገር ለብሼ ነው የገባሁት። ምንድን ነው ቁንጣ ነገር እንደዚህ ቢጃማ አጠር ያለን የሰጠችኝ ለሌሊት እሱን እየለበስኩ ወጣሁኝ። እነሱ ጋር እንትን ነውና ማማ ማማ I don't know ምን እንደሆነች አላውቅም፣ አትሰማም ምናምን አምና ነው የሚሉት። አምና አትሰማም፣ አምና like አያት እንደማለት ነው፣ ወይ ደግሞ አክስት ለነሱ፣ ወይ ደግሞ no የባል እናት አማች አምና።
ምናምን ስላት ወይኔ ምናምን ነገር አለችኝ። كيف እንደዚህ ብላ ሮጣ ምን አደረገች? እንትን ጃኬት አምጥታ አለበሰችኝ። ምክንያቱም እርቃኔ ነኝ እኔ ከታች like እሷ መተኛ የሰጠችኝን ነው እና ደንግጬ የወጣሁትኝ። ከዛ تعالي تعالي ብላ ወዲያው ሰጠችኝ። سيري سيري تعالي انزل لوطا تحت يعني تحت ውረድ ምናምን አምና አምና شنو ምናምን አላት። አምና እንደዚህ ምናምን በቃ ከዛ ሄዱ። ከዛ ሴትይቷን አየኋት ምናምን ህይወቷ አልፏል። እህቶቿ ምናምን መጡ ማለት ነው። ከዛ አንከብክቦኝ እኔን ላይ ማለት ነው። ምንም የማውቀው ነገር የለም ታውቂያለሽ። ላይ ስንተኛ ፎቅ መሰለሽ? አራተኛ ፎቅ ላይ ወሰደች ልጇ። ከዛ "I know you are a good girl" አለችኝ። ግን ምናልባት mistake አርገሽ ከሆነ፣ አላስተኛ ብላሽ ተሳስተሽ አፍነሻት ከሆነ ምናምን ስትለኝ በጣም አለቀስኩኝ። እኔ በጣም የምታሳዝን እናት ስላለችኝ እሷን ለማገዝ ነው በወጣትነት የወጣሁትኝ። ያለ ውሳኔ ነው የወጣሁት። እንደዚህ አይነት person አይደለሁም። Please አልኳትኝ። If አልኳት፣ እኔ አልኳት ገድያት ከሆነ አልኳት you can do ምንም የምትፈልጊውን ነገር አሁኑ ነው አልኳትኝ። እኔ ፈጣሪን የምፈራ ገና ወጣት ልጅ ነኝ፣ በጣም ሕፃን ልጅ ነኝ። ይሄ እንደምታይኝ ነኝ። የፈለግሽውን ነገር ወስኝ ምናምን አልኳት። ከዛ በኋላ በቃ እሺ don't worry አለችኝ። Don't worry, stay here፣ እኔ ስመጣ አለችኝ። እኔ እስክመጣ ድረስ ከዚህ እንዳትወርጂ እና አራተኛ ፎቅ ነው ብዬሻለሁ ሀቡዬ። ወደ ታች ሳይ የፖሊስ ማአት እንዲህ ደቅኖ ምናምን እየጠበቀች ነው። እዛ ሀገር እንደፈለግሽ የምትደረጊበት አካባቢ ነው፣ ቦታ ነው ምናምን። እኔ ያለሁበት በተለይ ደግሞ IS ምናምን ነበረ። ምናልባት ጀንዙር የሚያውቁ፣ አረቡ ሊቢያ የሚያውቁ ልጆች ሊያውቁ ይችላሉ። ልጆቹ የታረዱበት አካባቢ ከኔ ቦታ 30 ደቂቃ ነው የሚነዳው በመኪና። ከዛ በቃ አይ በቃ አይ ካን ዌት አልኳት። እዚህ ጋር ጠብቃቸዋለሁ፣ result ኡን ንገሪ ምናምን okay አለችኝ። ከዛ
አሸባሪዎቹ ማለት ነው እነዚህ አይሲሶች?
You remember 2017 መሰለኝ ነው 16 የጨርቆስ
ነበሩ ሰዓት ነው።
Yeah, እኔ ቴሌቪዥን እዛ ቤት ነው ቴሌቪዥን ላይ ዜና አይቼ አውቆ ከኢትዮጵያውያን ጋር ሊያጣሉ ነው ብላ ሴትዮ ያለችኝ እኔ ቴሌቪዥን ላይ አይቼ ነው ከማንም ጋር ስለማልገናኝ የታረዱት ልጆች ማለት ነው። ከዛ በኋላ ሕክምና ተኬደ። ሬሳ ምርመራ ሲደረግ ማለት ነው ሀቡ አሻራዬ ተገኝቷል። አሻራዬ ምን መሰለሽ፣ ሴትይቷ ነቅንቅያታለሁ እንደዚህ አምና ብዬ እንትን ያነሳውባት ምን ሆና ነው ብዬ በድንጋጤ የነቀነኳት ምናምን አሻራዬ አለ።
ማለት እንደዚህ እንደ መቀስቀስ ነገር ነው።
Exactly, እንደ መቀስቀስ like አንቺ አንቺ አምና ምናምን ብዬ እንትን ብያታለሁና እጄ ይሄ ሆዷ ልቧ አካባቢ እዚህ እግሯ አካባቢ አለባት የእጅ አሻራ የተገኘው እና አሻራ አለ ብለው አሁን ደወሉልኝ እና please ምናምን ብላ ትለምነኛለች። Never ever አልኳት፣ እመኝኝ አልኳት። ያረ ስራዬ እያየሁ ነው። ፖሊሶች ታች ምናምን ይጮዋሉ ምናምን ወጣ።
የሞተ ሰው እንደማይነካ አታውቂም ነበር? አንድ ሰው ከሞተ እንዲህ በአፍሽ ብቻ ጠርተሽ ከሞተ ሰውነቱን መንካት እንደሌለብሽ አታውቂም ነበር?
አቡዬ በመጀመሪያ ደረጃ እኔ እግዚአብሔር ይመስገን በሰላም አደርኩን እንጂ ተኝታ አደረችልኝን እንጂ የእንቅልፍ መድኃኒት ይሰጣታል እንጂ እኔ ሞተች የሚለውን ራሱ ያወቁት እኮ ከነካዋት በኋላ ነው። ሙሉ ነጭ አንሶላ ነው፣ ሙቀት ነው ይሻለ ተሸፍና ነበረ። ተረዳሽ? እሱን ገልጫት አምና ብዬ ነክቻታለሁ። አዎ አልካድኩም። መጀመሪያም ነክቻታለሁ ብያቸዋለሁ። አልካድኩም። ግን ይሄ የመግደል ሙከራ ወይ ደግሞ ለመግደል አላረግምም አላረኩም። ተረዳሽ? ግን አዎ ነክተሻት አስትረኝ of course አልኳት። በደንብ ነው የነቀነኳት።
ነካሻት አንቺ ትከሻዋን እዚህ ጋር እንደዚህ እንደዚህ።
በደረቷ ነው አቡዬ የተኛችው እንዲህ በደረቷ ነው እና በሁለት እጄ ይሄ like ደረቷንና እግሯ አካባቢ ይዤ ንቅንቅ ነው ያረኳትኝ።
Okay፣ ንቂልኝ አይነት ነገር ነው።
አዎ አምና አምና صباح خير صباح خير ስላት ምንም አትሰማም እና ነቀነኳት። በጣም ኡኡ ብዬ ጮኬ ነቅንቄያታለሁ። ሌላ ሌላ ቦታ ይዣታለሁ እንደዚህ ጡቷ አካባቢ አምና በቃ ምሻለ ሰው ስደነግጭ የምትነካኪበት ቦታ። ከዛ አሻራ ተገኝቷል ብለውኛል ከሆስፒታል ደውለውና ምናምን ስትለኝ እንዴ no አልኳት። Of course አልኳት ነክቻታለሁ፣ ግን ለመግደል የተደረገ ሙከራ ካለ እኔ ራሴ እጄ እሰጣለሁ እጄ አልኳት። አይደለም ፖሊስ ጣቢያ ምናምን ግድያ ቦታ አልኳት። ግን ነገ አልኳት ትጸጸታላችሁ በደንብ እንትን ይሁን ምናምን okay አለኝ። 40 ደቂቃ ላይ ጠብቂያትና ሀቡዬ ፎቁን እያየሁ መውደቅን ፈለግኩኝ ወደ ታች በቃ ራሴን ለማጥፋት ፈለግኩኝ። ከታች ሳየው ደግሞ ይሄ የግንብ አጥር የለም ኢትዮጵያ ላይ ግንብ አጥር እና ህንፃዎቸው በሙሉ በግንብ የታጠረና ጎኔ የሚወድቅበትን ሳልኩኝ ስወድቅ ወይ ጎኔ ግንቡ ላይ ይወድቃል ወይ ጭንቅላቴ ግንቡ ላይ ይወድቃልና እናቴንም አሰብኩ። እዛው ጋር ቆሜ ግን ለመውደቅ በጣም ቋፍ ላይ ነበርኩኝ። ከዛ no አልኩኝ፣ እግዚአብሔር ያውቃል፣ እኔ አልገደልኳትም፣ right እግዚአብሔር ያውቃል አልኩ አቡዬ። ከዛ ወዲያው መጣችና
ይቅርታ ሚሚዬ፣ thank you for the subscription, please። ሌሎቻችሁም በዚህ account subscribe ያላደረጋችሁ please subscribe አድርጉ። እሺ thank you ሚሊዬ፣ thank you for your support all the time። በሁሉም account ኦቼ ነው subscribe ያደረገችው። አመስግንልኝ። እሺ thank you። ይቅርታ እህቴ።
ከዛ በኋላ ለመውደቅና አሰብኩኝና በቃ ሁሉን ነገር አየው፣ ጭንቅላቴን አየው ምኑ ላይና አራተኛ ፎቅ በጣም ሩቅ ነው። ግንቡ በጣም ላይ ድረስ ነው የሚታጠረው። ወጥቼ ከቤታቸው ውጭ አይቼ አላውቅም። ሆስፒታል በመኪና ወሰዱኝ፣ በመኪና መለሱኝ። ከዛ በኋላ no አልኩኝ፣ አልገደልኳትም፣ አምናለሁ ራሴን። ስለዚህ የመጣውን እቀበላለሁ አልኩኝ። በቃ እያዩኝንም መሞቱንም አላሰብኩም። ምክንያቱም ከላይ ሳያቸው በጣም ያስፈራሉ። ታውቂያለሽ፣ ፖሊሶቹ ያለውም ሁኔታ በጣም ያስፈራል። በየቦታው ልሰደር ነበር። በመሀል የዘለልኩት አለ፣ ጦርነቱ ስለነበረ በየመሀሉ የሆነ የሆነ ቦታ የሚወስዱሻል። ታውቂያለሽ፣ 2 ቀን እኔ ሆስፒታል ስለሆንኩ ነው እንጂ እነሱ ሁለቱን ወር እንደውም ቤት ውስጥ አልኖሩም። በየቦታው ነው የሚሄዱት ጦርነት ስለነበረ ቦታው ላይ። ከዛ በቃ no አልኩኝ። ወዲያው በ40 ደቂቃ መጣችና congratulation አለችኝ። Thank you፣ ግን ምን አለ አዲስ ነገር አልኳት። No አለችኝ። አንቺ የነካሻት like የመቀስቀስ አይነት ነገር እንጂ ጉና በጣም ሲዝቱ የነበሩት እህቶቿ ስለሆኑ እኔ ደግሞ መሄዱን ፈራው እዛ ቤት፣ ተረዳሽ? እዛ ቤት መሄዱን ፈራውኝ። እህቶቿ ጋር ሄጄ ማገልገሉን አልፈለኩም። የሆነ ነገር ከዛ 2 ዓመቴ እንደቆየ ወደ ኢትዮጵያ መሄድ ፈለግኩ። በቃ ኮንትራቴ ሲያልቅ ከዛ አሰብኩት 250 ዶላር እናቴን አግዛለሁ። በየወሩ የሚወጣው ነገር እኔ ጋር ለሚቀመጥ ምናምን የለም የሚባል ነገር የለም። አስተምራለሁ ለወንድሞቼ እህቶቼ፣ እናቴን አግዛለሁ። ከዛ አሰብኩት። ከዛ please ከኛ ጋር ሁኚ። ወደዱኝ እነሱ ህጻናቶቹ ሌላ አዲስ መወለድ ጀመሩ። እነሱ እኔን መውደድ ጀመሩ። ከዛ ምን አለችኝ፣ በቃ 100 200 ዶላር ካርክሽልኝ ይቀመጣሉ አልኳት ማለት ነው። 2 አመት again። ከዛ በቃ ሴቲቷ እስከዛ ድረስ ጥሩ ሰው ነበረች። ከ2 አመት በኋላ ተቀርሽ መቀየር ጀመረች። በጣም መነጫነጭ ጀመረች። የሆነ መነጽር አድርጋ ሁላ አንዳንዴ መነጽሩን ፈልጊ ትለኛለች። እኔ ምድሩን ከገለባበጥኩ በኋላ ወይ አገኘሁት እኮ ብላ ከአይኗ ላይ ታወልቅና ይቅርታ ትለኛለች ምናምን። መቀየር ጀመረች። የትም አልሄድም ሀቡዬ፣ አውሮፓ በጣሊያን የሚባለው ነገር አላውቀውም። ጣሊያን በኢታሊ እንደሚካሄድ አላውቅም። ስልክ በወር አንዴ ነው የሚያስደውሉኝ። 5 ዲናር ሞልታ እናቴን ደውዬ የልቤን ሳልጨርስ ነው የሚዘጋው። ከዛ አይሞላልሽም። ታውቂያለሽ። በቃ ፕላኔ እናቴን ትንሽ መግፋትም ስለነበረ እስከሆነ ቦታ በቃ ያ ነበረ ፕላኔ። አቡዬ አላቅም why አሁን ላይ ግን በዛ ጊዜ በቃ ይሄ 150 ዶላር ወስዳለሁ፣ ለእናቴ እልካለሁ። ተረዳሽ? ከዛ በኋላ ሴቲቷ መቀየር ጀመረች። ከቤት ጭራሽ አልወጣም ብዬሻለሁ፣ አያስወጡኝም። የሆነ ቦታ ሀቡዬ የትም አላቅም። 2 ዓመት ከ6 ወር ላይ ሶፋ አንስቼ ልቤ ትንሽ ማህፀኔ አካባቢ ወረድ ነገር ብሎ አሞኝ ሕክምና በመኪና ይወስዱሻል፣ በመኪና ይመልሱሻል። ምንም ነገር አታውቂም፣ ምንም ነገርና ቋንቋ perfect ሆንኩ። ሀበሻ አላገኝ ምን አላገኝ በደንብ ቋንቋ ማውራት ጀመርኩ ማለት ነው። ከዛ አንድ ቀን ልክ 4 ዓመት አካባቢ ሊሆነኝ 4 ዓመት አካባቢ ሊሆነኝ ልጇ እሰማለሁ አቡ።
እባካችሁ እንደገባችሁ mute አድርጉ። Okay፣ ታሪክ እያዳመጥን ነው። Thank you። በጣም ቅልጥፍናሽ ደስ ይላል። ታሪክሽ በጣም suspense ነው። እናመሰግናለን። ሁላችንም በጉጉት እያዳመጥንሽ ነው። ቀጥይ።
ከዛ በቃ 4 ዓመት አካባቢ ሊሆነ like 3 ወር ምናምን ሲሆነኝ የ3 ወር ደሞዝ አልሰጠችኝም። ለምን መሰለሽ? ልጇ ከካናዳ ሊያገባ ስለመጣ እዚሁ ይከፍልሻል፣ በዚሁ እንልክልሻለን ነው የምትለኝ። Like ለደላሎች ኢትዮጵያ እዛ ሊቢያ ላይ ትሰጪና ዲናሩን እነሱ ብር ያስገቡልሻል። እንደዛ አይነት system ልትሰራ እና የ3 ወር አልሰጠችኝም። ልጇ መጣ ለሰርጉ በፊት 3 ቀን ምናምን በፊት፣ አንድ ወር ደግሞ ለሰርጉ ጨመርኩኝ። ከዛ ሀበሻ ሀቡ ኢትዮጵያውያን እዛ እንደዚህ ማለት አብሬያቸው የመጣሁት ኢትዮጵያውያን አለ፣ ግን በቃ I don't know ዛሬ ላይ ሆኜ እንዴት ሀበሻ የለም ብዬ አስባለሁ። ያ ሁላ ሀበሻ ከኔ ጋር ራሱ መጥቶ ነበረ። ግን ቦታው ጊዜው የነበረው የልጅነት አይምሮም ነው። ብዙም ነገሮች በቃ ደነገጥኩኝ። ገና ስገባ በጣም ፈጣን ነኝ፣ ሀገር ቤት በጣም ጎበዝ ነኝ። ግን ሀገሪቷ ላይ ስገባ የምሰሚው ነገር ስለነበረ ደነገጥኩ። ታውቂያለሽ?
የለሽማ፣ ስልክ አይፈቀድልሽማ። እንዴት ልታገኝ ትችላለሽ? አበሾች ከቤት ካልወጣሽ፣ ስልክ ከሌለሽ ደላላው ወዲያው እዛ ሊቢያ እንዳራገፋችሁ ብቻ ነው የተገናኛችሁ።
ምንም በቃ ምንም በጣም crowded ነው። በዛ ላይ የምትሰሚው ነገር I don't know like እኔም ተቀየርኩ። ታውቂያለሽ፣ ልቤ ደንግጦ የኔ ልብ መመለስ አቃተኝ። ታውቂያለሽ፣ አሁን ላይ ሆኜ ሳስበው ብዙ ነገሮች ማድረግ እየቻልኩኝ ደነገጥኩ ገና እንደገባውና ማንነቴን መመለስ አቃተኝ። በቃ so ቁጭ ብዬ እየኖርኩ 150 ዶላሬ ለእናቴ መላክ ነው። በቃ ይሄ ለእኔ በቂ ነው። እናቴ እንትን ካለችልኝ ነው በቃ የኔ ሀሳብ የነበረው። በቃ ከዛ ልክ አራት ልጁ ሲመጣ የሰርጉ ቀን ሀቡዬ 35 ደቂቃ ነው የተኛሁት።
እግዚአብሔርን በ24 ሰዓት 35 ደቂቃ ገና ከመተኛቴ መታ ኑዲ ኑዲ اعملي شاي ያለችኝ ማለት ነው። Okay አልኳትኝ። Okay፣ አሁን በቃ አሁን እንትን እላለሁ አልኳትኝ። Okay አሁን እጥዳለሁ ምናምን ነገር አልኳትኝ። እና በቃ አይቻለሁ ሰዓቴን የተኛሁበትን። ከዛ ሁሉም ተነስተዋል ታውቂያለሽ፣ ወጣቶቹ እንጂ ትልልቆቹ ሰዎች እኩል ነው የተኛ ነው። ግን ሁሉም ተነስተው ምናምን በት በት እያሉ ነው። ከዛ እኔ እንዴት መሰለሽ I don't know ሌላ ሀገር ግን ሊቢያ ሳምንት ነው የሚደገሰው ድግሳቸው። እሱ ሙሽራዋን አምጥቷት በንጋታ ሆቴል ይደገሳል። ከዛ ደግሞ ሌላ ቦታ እንደዛና በሆቴል ሲደገስ እኔ አልሄድም አልኳት። እኔ ትንሽ ማረፍ እፈልጋለሁ፣ እያመመኝ ነው ጭንቅላቴ ምናምን ራሱ በጣም ብዙ ነገሮች እንትን እያልኩ መጣሁና አልሄድም አልኳት። ከዛ አሌ ካላ ልብስ ምናምን ገዝታልኛለች፣ ግን እንሄዳለን ምናምን ስትለኝ አልሄድም አልኳት። ይሄን 4 ዓመት እህቶቿ ምናምን ይመጣሉ፣ በጣም ይቀኑባታል። በጣም ቀልጣፋ ነኝ ቤት ውስጥ ቋንቋ ቶሎ ነው የለመድኩት። እና እህቶቿ ለምንድን ነው ሀገርሽ የማትሄጂው ሲሉኝ አቡዬ ምን እንደምል ታውቂያለሽ? አልሄድም። ለምን ሲሉኝ አላቅም ነው የምላቸው። ለእኔ ራሴ ይገርመኛል አሁን ላይ። ከዛ ኢታሊ ሲሉኝ ኧረ እኔ አልሄድም ነው የምላቸው። እንዴት ነው የሚኬደው ምናምን ብዬ ጠየቃ በባህር ምናምን አትሞክር እህቶቿ። ከዛ አይ ነው በቃ ጭራሽ ይሄ እንትን የሚል ሀሳብ አልነበረኝም።
የገዛ እህቶቿ ይሄንን የሚሉሽ አንቺ በጣም ቀልጣፋ ሰራተኛ ስለሆንሽ በእሷ ቀንተውባት ነው፣ እነሱ ሰራተኛ ስለሌላቸው አይደል?
እህቶቿ በጣም በጣም ነው እንትን መቅናት ሳይሆን like በቃ ማሻ አላ ይላሉ። ልክ እነሱ እህቶቿ ጋር ሄደው ወይ somewhere ሄደው ሲመጡ አባቷ 11 ልጆች አላቸው፣ 60 የልጅ ልጅ አላቸው። ታውቂያለሽ? 60 የልጅ ልጆች፣ ጌታ ነው የምልሽ። በጣም ብዙ ናቸው። በጣም ነው የሚያማምሩት። ያን ሁላ እቃ አጥባለሁ ሄጄ ምናምን፣ ግን I was happy በቃ ታውቂያለሽ። በቃ እኔ የሚታየኝ ያችን ብር ለእናቴ መላኬ ነው። ማርያምን ወሩ መጥቶ እንጂ ይሄ ስራው ይሄ ከበደኝ ምናምን አልነበረም። ግን የሆኑ ነገሮች እኔነቴን እየቀየረ መጣ። ቅልጥፍናዬ like መፍዘዝ ጀመርኩ ምናምን። ከዛ በኋላ እህቶቿ ማሻ አላ እቺ ልጅ ግን እህት ሁላ የለሽም እንዴ ሲሉኝ እህቴን እዚህ ሀገር ላመጣ ነው የምለው። እህት የለሽም ምናምን ብለው ይጠይቁኛል እነሱ እህቶቿ። እና በጣም ጎበዝ ናት፣ በጣም ቀልጣፋ ናት ምናምን ብለው ይሏታል። እና በዛም መሰለኝ እነሱ እንትን የሚሉልኝ። ከዛ አልሄድም ብያት ልጇ እንዴት ነው የማትሄደው? የሆነ ነገር ቢፈጠርስ ሙሉ ህዝብ ሄዶ የሆነ ነገር ቢፈጠር ፈርሞ የወሰደ ልጇ ማለት ነው። እንዴት ነው የማትሄደውና በጣም ነው የሚፈሩት ልጇ። ከዛ እንደዚህ ብሏል ሲራጅና ግዴታ መሄድ አለብሽ ስትለኝ በቃ ተነሳሁኝ፣ ፀጉሬን አስያዝኩኝ ምናምን፣ ቀሚስ አምታልኛለች ለበስኩኝ፣ አባዬ ለብሼ ምናምን ተነስቼ ሲሄድ ሀበሻ አላገኝም። አንድ ሀበሻ እዛ ቁጭ ብላልሻለች። ከዛ ሰላም ነው እናት አለች። ሰላም ነው አልኳት። እከሌ ይባላል ስትለኝ እከሌ ይባላለሁ። ስንት ዓመትሽ ነው? እንደዚህ እንደዚህ። እና አንቺ ለካ ተመላላሽ ነው የሚሰሩት ታውቂያለሽ እነሱ። እንዴ አንቺ ምን ሆነሽ ነው ይሄን ያህል ጊዜ አንድ ቤት የምትሰሪው ምናምን ስትለኝ እኔ አላቅም፣ ኢትዮጵያ አሁን ይችን 4 ዓመት ከጨረስኩ እሄዳለሁ ብዬ ነው ስላት እንዴት ሊቢያ ደርሰሽ ኢትዮጵያ ትመለሻለሽ ምናምን ስትለኝ ከዛ አይ እመለሳለሁ እባክሽ እንዴት ነው ታዲያ ምናምን፣ እኔ ባህሩን በጣም ነበረ በጊዜው የምፈራው ማለት ነው። ይሰማል አቡዬ?
አዎ ማሪ ይሰማል።
ከዛ እንዴት ነው የሚሄደው ምናምን ስትል ልጅቷ በጣም push አደረገችኝ ማለት ነው። አሀ ከሲ ያልኩኝና ስልክሽ ስጪኝ ብያት ስልኳን ምን ላይ ጻፍኩ መሰለሽ? ልጅቷ እስክሪብቶ አላት፣ ደብተር አላት። ልክ እንደ ትልቅ ሰው ቦርሳ ላይ ይዛ የምትዞረው እስክሪብቶ፣ የደብተር ነገር ስልክ አላት። እዚህ ምንድን ነው የሚባለው ታፋይ ላይ ስልኩን ጻፍኩ ቶሎ ብዬ። ሴትዮ አበሻዋን ስላየች እየመጣ تعالي ادي ناس كم በጣም ትልቅ ወጥ እንትን ነውና ሰው ቁጠሪ ትለኛለች። ከዛ okay እላታለሁ። ቶሎ የልጅቷን ስልክ ተቀበልኳት።
ማለት አዳራሽ ውስጥ የልጇን ሰርግ ሊካፈል የመጣውን ህዝብ ነው ቁጠሪ የምትልሽ?
አዎ፣ እዚህ ጋር ቁሚና በዚህ ያለውን part ቁጠሪ። ምክንያቱም ምግብ ለማካፈል ይቆጥራሉ። ታውቂያለሽ፣ ምግብ አንዴ ነው የሚገባው። የዚህኛው part አንዴ ይገባል፣ በሳህን በሳህን የዛኛው part አንዴ እና እዚህ ጋር ያለውን ቁጠሪ ህዝብ ትለኛለች። እኔ የሚቆጥሩ አሉ በእርግጥ ግን የመሰለኝ contact እንዳላረግ መሰለኝ እኔ ከሀበሻዋ ጋር ጊዜ እንዳልሰጣት ልጅቷን ብቻ ስልክሽን ስጪና ብቻ ዞር በይ ከፊት ለፊት ያልኳት። Okay ያለችኝ ስልኳን ተቀበልኩኝ። ገባሁ አቡዬ። ወዲያውኑ ገብቼ ምን አረኩ መሰለሽ? ሽማግሌው ባልየው በጣም ሽማግሌ ናቸው። እቺ ጠቅ ጠቅ ስልክ ነው ያላቸው። የምሰርቀው የእሳቸውን ስልክ ነው። ምክንያቱም እሳቸው አያውቁም delete ን ባረግ። የሌሎቹ ሳምሳንግ touch ነው አይፎን ባይሆንም ሳምሳንግ ምናምን ነበራቸው። ወዲያው ገባሁና መሲ አልኳት፣ እንደዚህ እንደዚህ ምናምን ነገር désolée እንደዚህ እንደዚህ ምናምን ነገር አልኳት። ከዛ በቃ ማሪ እንደዚህ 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 አይነት ቦታ ነኝ፣ ምን አገናኝሻለሁ፣ እንደዚህ ነች በጣም የምታግዝ፣ እንዲህ ጭንቅ ላይ ያሉ ልጆችን እያገዘ ከደላሎች ታገናኝና ትሄጃለሽ ምናምን አለችኝ ማለት ነው። ከዛ okay አልኳትኝ። ስልኳ ሰጠችኝ። ደወልኩላት ለልጅቷ። ስደውልላት እንደዚህ እንደዚህ ነኝ እንጂ ጭንቀት ላይ ነው ያለሁት እና አግዥኝ እባክሽ፣ ግን በጣም ነው የምፈራው እንደ ስላት no ነይ ምናምን አለችኝ። ችግር የለውም ታክሲ እንትን እልልሻለሁ፣ ታክሲ ልክልሻለሁ፣ ይሄ ቦታውን ከነገርሽኝ ምናምን ስላት ምንም ይሄ ነው ብዬ ልነግርሽ አልችልም ቦታው፣ ምክንያቱም ሰፈሩን አላውቀውም።
So ምንድነው ያለኝ እንትን ሄጄ ከዛ ቦታ ላይ ሌላ ቦታ ወጣ ብዬ ታክሲ ይዤ ሄጄ እሷ ያለችበትን ቦታ ጠይቄ ለታክሲ መስጠት እንጂ እኔ ያለሁበትን ለማስረዳት ብቁ አይደለሁም። ከዛ okay ምናምን አለችኝ ልጅቷ።
Location አትልቂ። አሀ ለካ ስልክ የለሽም።
Location አቡዬ።
የሽማግሌው ስልክ ደግሞ ከሽማግሌው የምትሰርቂው ስልክ ደግሞ ጠቅጠቅ ነው፣ location አይልክም።
እውነት ለመናገር location ላክልኝ ብትለኝ በዛ ጊዜ አላውቀውም ምን እንደሆነ location ራሱ። ከዛ በኋላ okay አለች። Okay አልኳት። ልጅቷ በዚህ አጋጣሚ በጣም ነው የማመሰግናት፣ ከፈጣሪ በታች እዚህ ለመድረስ ምክንያቴ ነች እግዚአብሔርን። ከዛ እሺ መች ነገ ነይ፣ በቃ ዛሬ ነገ አትበይ ነገ ነይ ስትለኝ no ያላት ወር ደሞዝ አልሰጡኝም። 200 ገብቷል ብዬሻለሁ። $800 አልሰጠችኝም። 3 ወር ነው ልጇ ከመምጣቷ በፊት የልጇን ሰርግ ጎትቻ 4 ወር ሆኖኛል already። ከዛ እሱን ተቀብዬ እመጣለሁ ምናምን። ሴትዮዋ በቃ ዛሬ ነገ የጫጉላ ሽርሽር የሚሉት ነገር አለ። በየቦታው ይደግሳሉ፣ በየቦታው ይጠራሉ ምናምን። ያ ነገር እስኪያልቅ ምናምን ጠብቂ ምናምን አለች ሴትዮዋ። በቃ ልጅቷ በጣም push አደረገችኝ ማለት ነው። በቃ ውጭ አለችኝ። እንደ አንቺ ከህይወትሽ ይበልጣል እንዴ ነገ ይሄ ኢጃዛ የምትሉት ማለት ነው እየመጣሽ ትሰሪያለሽ፣ ብር ይመጣል ብር ይሄዳል አለችኝ። Okay ብዬ በቃ ወሰንኩኝና ማታ ተነስቼ ምን መሰለሽ አቡዬ የተፈጠረው ከዛ በፊት ሳወራ I think የሆነ ሰው ሰምቶኛል። ታውቂያለሽ፣ ስትመጣ ምንድን ነው የምታወሪው ስትለኝ no እየዘፈንኩ ነው አልኳት። ስልክ ስታወሪ ነበር አለችኝ። እሷ ቤት አልነበረችኝም። ቶሎ ደልቼ የሰውየው ስልክ አስቀመጥኩ። ሽማግሌ በጣም ሽማግሌ ናቸው ባልየዋ። No አልኳት፣ እየዘፈንኩ ነው ያለሁት አልኳት። ካሜራ ካለሽ አውጭ ምናምን፣ እኔ እየዘፈንኩ ነው ምናምን። ተቀይራለች ብቻ ሴትይቷ definitely በጣም ተቀይራለች። እኔ የማውቃት አይነት ሴትዮ አይደለችም። ከዛ እየዘፈንኩ ነበረ ምናምን ነገር okay አለችኝ። Okay አለችኝ እና ዝም አለችኝ። እና ከዛ ምን እንዳደረገች ታውቂያለሽ? ልብስ ምናምን ምን አረኩ መሰለሽ? 2 ዓመቴ እንደጨረስኩ ኢትዮጵያ ልሄድ አስቤ ነበር ብዬሻለሁ። የተወሰነች ልብስ ምናምን pack ያረኳት ነገር ነበረች። ከዛ like ፓንቶች፣ ይሄ ምሽ ጊዜያዊ ጥቅም የምትጠቀሚያቸው ቢጃማዎች ምናምን ምናምን በትንሽዬ ቦርሳ አድርጌ በእኔ ቤት መደበቄ ነውና በቆሻሻ ፔስታል አድርጌ ሳጥን ከላይ አድርጌ ያለው እንደ ነገ ለመጥፋት ወይ ደግሞ ነገ ሌሊት ወይ ደግሞ እንደ ማታ። ከዛ ማሽን ልብስ ማሽን ከታች አለ። እሱ ልታስነሳ መታ ሞከረችው። አየች፣ ይሄ ምንድነው ብላ አወረደችው። ማርያምን መታ እንደገባች ይሄ ምንድነው شنو هذا አለችኝ። هذا ملابس تاعي አልኳት። Okay አት بشوفوا አለችኝ። በቃ like even stupid ብትሆኝ ይገባሻል። ጊዜያዊ ሻምቦ አለው፣ የተወሰነ ክሬም like ሞዴስ፣ አንድ ሁለት ፓንት ምናምን መጥፊያ ምሻለ። ከዛ የመታችኝ ምት እኔ እናቴ መታኝ አታውቅም። እግዚአብሔር ወንድሜ መቶኛል፣ እናቴ ግን መታኝ አታውቅም። ቅጥቅጥ ነው ያደረገችኝ ማለት ነው። ጮኩኝ ተንከባልዬ እኔ ደግሞ መታኛለች በደንብ አድርጋ፣ ግን at least ያለሁበት ቦታ ጥሩ ስለሆነ ትንሽ ዝም ማለት ነበር። ቀወጥኩት። ልጇ እየሮጠ መጣ ከላይ። እንዴት መቻታለች? እኔ ፈርሜ ያመጣኋት ልታሳስሪ ነው ወይ ምናምን ይላል። ግን እኮ ሀገሪቷ ላይ ህግ የለም ሀቡ። ከዛ በቃ ጮኩኝ፣ ተንደፋደፍኩ። እኔ ብሶት አለብኝ። ከዛ በፊት አቡዬ በጣም እናቴ ናፍቀኛለች። ምን ቀን ነው እዚህ ሀገር የመጣሁት እላለሁ። Depression ውስጥ already ገብቻለሁ። Even ሰውነቴ መቀያየር ጨመረ። በጣም ቢጫ ሆኛለሁ። በቃ ከዛ ጮኩኝ። ልጇ መጣ እንዲህ እንዲህ ምናምን ነገር አለ። ليش እንዴት በጣም ነው የሚሰድባት፣ በጣም ነው የሚፈሩት አልኩሽ። እና በጣም انتي مريضة ምናምን ይላታል እናቱን፣ like disrespect ያደርጋታል። ከዛ በኋላ እንዴት ምናምን ትመቻታች ነው የሆነ ነገር ብትሆን ራሷን ብታጠፋ ምናምን ነገር አላት። ከዛ እንዲህ አድርጋ ልጠፋ ነው ምናምን አለች። አይገርምሽም? ልጆቿን ከሆስፒታል መጡ ምናምን፣ ሆስፒታል ነርስ ልጆች ሴቶች አራት ነርሶች አላት። እነሱን መጡ ከሰዓት እሷ ጋር ነው የሚሰበሰቡት። ሁሌ እናታቸው ጋር ማታ ማታ ሻይ ይጠጣሉ። እነሱ ከላይ ሄጄ ታጥቤ ሰውነቴ ፊቴን አድርቄ ሄጄ ሻይ አቅርቤ ይቅርታ ብላኝ እሷም እኔ ምንም እንዳልተፈጠረ አረ ماما معليش ما في مشكلة በ خلاص انتي تعصبتي أنا ما عايزة أهرب أنا بس دسيته كده አልኳት። በስ ዝም ብዬ ነው የደበቅኩት እንጂ እኔ መጥፋት አልፈለኩም አልኳት። ከዛ معليش بنتي انتي بنتي ያለችኝ ኤ حتى انتي أمي حبيبتي ደባበስኳትኝ። ሻያቸውን አቀራርቤ ጋቶ ኬካቸውን አቀራርቤ ልክ እነሱ ይሰማሉ። አረቦች ታውቂያለሽ ይጮሃሉ በጣም ሲያወሩ። ከዛ እነሱ ይቀውጡታል። እኔ ልሽ ያችን እንትኗን ምንድነች ቀሚሷን የያዝኩትን bag ም ጥዬ ወጣሁ። እንደዛ አባዬን እየለበስኩ ስወጣ አባታቸው ምሽ አላሁ አክበር የሚሉ አባቶች አሉ አይደለ? ምሽ አርፈ ይድን ነው የሚሉት አላውቅም። ሙስሊሞች ሽማግሌው አላሁ አክበር ይላሉ ማታ ማታ ማለት ነው። ከዛ እነሱ ሽማግሌው እግዚአብሔርን ሀቡዬ እያየሁት እንዲህ መንገድ ላይ ነው የተላለፍ ነው። አዳን አዳን አይዋ አዳን ብለው ሲመጡ መንገድ ላይ ተላለፍን ማለት ነው። አዛን ብለው ሲመጡ ሽማግሌው አላወቁኝም። ኢባያ ለብሼ በደንብ ነው ራሴን እንትን የምለው፣ በጣም ራሴን ሸፍናለሁ። እነሱ መስዬ ነው በጊዜው የምኖረው። አዛን አዎ አዛን፣ በጣም ይቅርታ እሺ። አዛን አዛን ይላሉ።
እሳቸው አዛን ብለው ሲመጡ ሀቡ ዞር ብለው አይተውኛል። ታውቂያለሽ፣ እመቤቴን አዶነ ኢትዮጵያ ካስተዋወሳችሁ የሆነ ሰዓት ተነፋነፍ የሚባል ሱሪ መጥቶ ነበረ። እሱን የ sister ን ይዤ ኢትዮጵያ እዛ ሊቢያ ከሄድኳቸው ልጅ ውስጥ ነበረ ጥቁር፣ እሱ ለብሼ በሱ ላይ አባያ ነውና አባያው ማለት ነው እንዲህ ለምን እንደጠቀጠቅኩት አላውቅም። Like ቲሸርት ጠቅጥቄዋለሁኝ። ሽማግሌ አጠቃጠቂ ይግረማቸው፣ እኔ ልምሰላቸው አላውቅም። ከዛ ዞር ብለው አይተውኛል። እኔም ዞር ብዬ ልቤ ይመታል። ታክሲ አላውቅም፣ የሊቢያ ታክሲ። ከዛ ቲዮታ ከኋላ ክፍት ቲዮታ የሉም ትንንሾቹ ቁንጣን የለበሱት ሀቡ በጣም ፈጣን ነኝ። Still እኔ አረብ በደንብ ነው የማወራው እና ቋንቋቸውን በጣም ነው የማወራው የነበረው በጊዜው። ሌላ ቋንቋ እንትን like አሁን ሌላ ሀገር ላይ ሌላ ቋንቋ ለመልመድ ከበደኝ፣ ሌላ ቋንቋዎች ስለተቀበልኩ። በዛ ጊዜ ግን ኦሮምኛና አማርኛ ብቻ ስለማወራ ምን ተፈጠረ መሰለሽ? ቶሎ ተቀበልኩት ቋንቋው። ከዛ ቲዮታ ከኋላ ክፍት የምታስታውሷት ከሆነ ኢትዮጵያ ላይ የፖሊስ መኪና ነች፣ የእርዳታ መኪና አላቅም። ኢትዮጵያ ላይ መጣና أنا عايزة I need taxi ያልኩት። በጣም ነው የማለቅሰው። Why አለ English no English no English አለኝ። Me too no English little አልኩት። አረብኛ ማውራት አልፈለኩም። ከዛ አረብኛ አታወሪም ሲለኝ no አልኩት። ከዛ where are you from ሲለኝ I'm from Ethiopia አልኩት። መች ነው የመጣሽው ሲለኝ ከትላንት ወዲያ እናቴ ናት ሁሉን ነገር አስተካክላ ጨርሳ የላከችኝ ወደ ሊቢያ፣ እናቴ ናት የጠራችኝ አልኩት። ተረዳሽ? እናቴ ሊቢያ ጠርታኝ አሁን ትሪፖሊ ደርሼ ስደውልላት ስልኳ አይሰራም። Yesterday ነው የመጣሁት፣ ሁለት ቀኔ እኔ ሁለተኛ ቀኔ ውጪ ነው ያደርኩት በረንዳ ላይ እና is not possible ሊቢያ ላይ ሰው ውጪ ያድራል። ሴት ልጅ ያኔ አይሆንም። ተረዳሽ? ከዛ በቃ በጣም ያወራሉ። አቡ كيف هذا صار ምናምን ይላሉ። እኔ ሰማቸዋለሁ፣ ግን በቃ አረብኛ አልችልም። ካፌም በጣም እጠነቀቅ ነበር ለማውጣት ማለት ነው። ከዛ okay አለኝ።
አረብኛ እንደምችል ካወቁ ይወስዱኛል፣ ይደፍሩኛል ምናምን ብለሽ ፈርተሽ ነው?
ሀቡ ለእናቴ ብሎ ይወስድሻል። የሆነ ቦታ አፈር ከድሜ አብልተው ነው የሚመልሱሽ። ታውቂያለሽ? Like እንዴት ታምኛቸዋለሽ? At least አዲስ ነኝ ብዬ ፈጣሪውን ከፈራ ነው የኔ ሀሳብ። ፈርደሽ በጣም ከባድ ናቸው። ሀገሪቷ ላይ በጣም ከአይሆኑ ናቸው ብታይ። ከዛ በኋላ even ራሱ ነው የምልሽ አረቦች በጣም respect እነሱ የሚለብሱት ቁምጣ ወንዶቹ like ወይኔ የገጠሙኝ እንግዲህ ዱርዬዎች ሆናሉ አላውቅም። እኔ ሴት እኔ አሁን እንደዚህ አይነት ቁምጣ እኔ ልለብስ እችላለሁ አሁን ባለሁበት ሀገር ላይ እንጂ ኢትዮጵያ ላይ አሁን አልለብሰውም። እኔ እሱን ቁምጣ ኢትዮጵያ ሆኜ ቢሆን ኖሮ በጣም ወንድ ልጅ አይለብስም ያን ቁምጣ። አለባበሳቸው በጣም short ነው። እነሱ በጣም ረዣዥሞች ናቸው። እና ውስጤ ደንግጧል ገና ሳያቸው። ከዛ تعالي አለኝ፣ no problem አለኝ። ትገቢያለሽ አለ። እኔ እናትሽ ይሄ ነው ስልኩ አልኩትና የማን ስልክ ሰጠሁት መሰለሽ? ጥፊ ያለችኝ ሴትዮ ስልክ ይኸው ይጠራል እኮ የእናትሽ ስልክ ምናምን አለኝ። I don't know እኔ በየቦታው ነው የምደውለው፣ ግን በቃ አታነሳልኝም፣ please ምናምን help me አልኩትኝ። በጣም ርቦኛል፣ በጣም ደክሜያለሁ ምናምን አልኩትኝ። Okay እኔ አለኝ ወላሂ ቢላሂ አለኝ أنا بخاف من الله አለ if አለ your mom answer ካላረገች like እየሰባበረ ነው የሚያወራኝ፣ ካላነሳች ስልክ ለእናቴ ወስድና ለእናቴ እሰጥሻለሁ ወላሂ ቢላሂ አለኝ ማለት ነው። እሺ አልኩት። No አልኩት መጀመሪያ no፣ አላህን ከፈራክ እዚቹ መኪና ውስጥ ተበኝና እንትን በለኝ ያለው system ስለማይ ቴሌቪዥን ላይ አረብኛ ስለምሰማ ብዙ ነገር ባህር ሲያሻግሯቸው ምናምን የሚባል ነገሮችም ትሰሚያለሽ፣ ታውቂያለሽ። Like ይሄ መጨረሻ አካባቢ ላይ የሰማኋቸው ነገሮች አሉ። ኢትዮጵያውያኖቹ ሲታረዱ የሰማሁት ብዙ በቃ ያኔ ነው ብዙ ነገር ጭንቅላቴን የከፈተኝ እዛ ቤት ሆኜ ነው የሰማሁት። ከዛ በኋላ እሺ ምናምን ነገር አለ። ታውቂያለሽ፣ እዛ መኪና ውስጥ ሆኜ እዛ ቤቱ ሰዳት ምናምን ነገር አለው ማለት ነው። አንዱ ደውሎለትና ስቅ ብዬ አለቀስኩ። እዛ ቤቱ ሰዳት እባክህ ምን እንዳትሆን ምናምን ሲለው لا والله بنت كتير صغيرونة ምናምን አለው። ልጅቷ በጣም ትንሽ ልጅ ናት አለው። ما مشكلة خدها هنا هذاك البيت ምናምን ነገር መሐመድ ይጂ ምናምን አለው። እኔ
እና ታዲያ ስታለቅሺ እሱ አረብኛ እንደምትገቢ እንደማትገባው ብለሽ አልፈራሽም?
አለኝ መሰለሽ you say you don't speak English no Arab no አለኝ። Yes አልኩት። Why you cry አለኝ። ቴሌፎን ስልኩ ስትሰሚ ለምን አለቀሽ ሲለኝ እናት ሆና እንዴት እንዴት ታደርገኛለች እያልኩኝ ነው ማለቅሰው። ገና አልወጣልኝም፣ ተው ገና ላለቅስ ነው አልኩት።
Okay፣ አንቺ በጣም smart ነሽ እናቴ።
Yesterday አልኩት። I cry from yesterday አልኩት። How she leave me አልኩት። I don't eat 3 days for 2 days አልኩት። 44 ሰዓት አልበላውም። እንዴት እንዴት ትለኛለህ? ሴት ልጅ ነኝ ምናምን ስለው no አለኝ። ከዛ yo አላህ አለኝ፣ ወላሂ አለኝ፣ አላህ አለኝ፣ እኔ ወስድሻለሁ don't worry አለኝ። ታውቂያለሽ ልጁ ግን እንዴት ልመነው? ወደ ደግሞ ይደውሉና ያኛው ይደውላል፣ ያኛው ይደውላል፣ ድምጻቸው ይለያያሉ፣ ይስቃሉ ምናምን። ሲጋራ ይዟል፣ በየደቂቃው ነው የሚለኩሰው። አቡ ልቤ ጸጥ ሊል፣ ልቤ ጸጥ ሊል አቡዬ። ከዛ በኋላ ማልቀስ ጀመርኩ ምናምን። ወላሂ ቢላሂ إنتي አለኝ፣ አረብኛ ትችያለሽ አለኝ። ወላሂ you are Muslim ሲለኝ no, I'm not Muslim አልኩት። I'm Christian አለ ስለው no problem, we are humanity አለኝ። Okay, thank you አልኩት። ወላሂ ቢላሂ ግን እኔ አልኩትኝ አረብኛ አልችልም አልኩት። Okay, no problem አለ። ልጅቷ ብደወላ ብደወላ ስልክ ልታነሳ ነው። ልጅቷ ስልክ አታነሳም። ጸሎት ላይ ነች ታውቂያለሽ፣ እየሰገደች ነበረ። ትደውይ ደውልና አታነሳም ሲለኝ ወይኔ በቃ ተበላሽ ነው በቃ አቡዬ እምባዬም ብዬ ልንገርሽ በቃ እኔ የሚታየኝ በቃ ተበላው ነው ታውቂያለሽ። በቃ እዛ ጋ ያ ነገር አለ፣ እነሱ የሚያወሩት ነገር አለ። በቃ ወይኔ ጉዴ ምናምን ነገር አልኩኝ። ከዛ ልጅቷ ደወለች ራሷ አይ your mom, your mom ምናምን ሲለኝ ወይኔ ከዛ hello إنتي تحكي عربي ምናምን አላት። إيه أيوه አለችው። بنتك هنا ምናምን بنتك إنتي مالك ليش خليتي بنتك كده تبكي حرام عليكي ሲላት ምን بنتي ምናምን አለችው። የቷ ልጄ ምናምን አለችው ማለት ነው። ከዛ እናትሽ እብድ ናት እንዴ ምናምን ሲለኝ ኧረ ምን ሆነሽ ነው ጀሙዬ፣ እኔ ነኝ እኮ በእናትሽ ማርታ ነኝ ምናምን። Okay እንዴ ቀጮዬ በጣም ይቅርታ ይሄ بنتي ወላሂ በቃ ልጄ ናት ምናምን በይና አምጣልኝ በይ። ከዛ ወሰደ። ልጅቷ ጥቁር ናት፣ ሀበሻዋ ማለት ነው። አላቃትም። ጥቁር ናት፣ አባያ ለብሳለች፣ ጨለማ ነው አቡዬ አትታይም። ከዛ በኋላ እዚህ ጋር ነኝ እዚህ ጋር ተነጋገሩ ከሱ ጋር ቦታ ስለማላቅ ወሰደኝ። ሄድኩኝ። በጣም አስታውሳለሁ። እሮብ ቀን ማታ ነው እሷ ጋር ገባሁ። ሀቡ ማርያምን ዶሮ ሰርታ እንጀራ ጋግራ፣ እኔ በልቼ አላቅም። 4 ዓመት ማለት እንጀራ እኔ እንዲህ በዱቄት በፍርኖ እንደሚጋገር ራሱ አላቅም በጊዜው። እና ቡና ምናምን አፍልተው ሁለት ልጆች ናቸው። ከዛ ጠበቁኝ። ሰውነቴን ታጥቤ ልብስ አወጡልኝ። ቢጃማቸውን ለብሼ አልሰማም አቡዬ?
ትሰሚያለሽ?
ቢጃማቸውን ለብሼ በልቼ ሀቡ 4 ዓመት አልተኛውም ማለት ትችያለሽ። እነሱ ጋር ተኛውኝ። ከዛ እሷ ምን አለችኝ መሰለሽ? ማሬ በጣም ይቅርታ፣ እነሱ ባህር ለመሄድ ተነጋግረዋል። እሮብ ነው እሷ ጋር ያደርኩት። ሐሙስ እሷ ሌላ ቦታ ወስዳኝ no ሐሙስ ስታኝ አርብ ጁማ ጠዋት ሌላ አበሾች ጋር ወስዳኝ ባህር ልትሄድ ነው። አለቀስኩኝ። በቃ እንዴት ነው ምናምን መሆኑ ምናምን በቃ ምናምን ስላት no አለችኝ። Smart ሁኚ አንቺ ጎበዝ ነሽ፣ ላጥ ላጥ በይና በቃ ስራ ፈልገው ያስገቡሻል ምናምን አለችኝ። በቃ እሺ አልኳት። በቃ like አሰብኩት። በቃ ወዴትም መሄድ የለም፣ በቃ ወደፊት ነው። ሞትም ይምጣ ህይወትም ይምጣ ወደፊት መሄድ እንዳለብኝ ስለገባኝ በቃ እሺ አልኳት። የሆኑ ሀበሻ ልጆች ጋር ወሰደችኝ። በጣም መልካም ልጆች ጋር የሚገርሙሽ ዛሬ ዛሬ ላይ አብረንን የ10 ዓመት በፊት ታሪክ ነው። አብረንን ያለ ነው እዚህ ተገናኝተን እነሱ ጋር ወሰደችኝ። ከነሱ ጋር ልብስ የለኝም ብዬሻለሁ። እዛ ያወኳት ሀበሻ ልጅ 100 ዲናር ሰታኝ ልብስ ልንገዛ ሄድን። ልብስ ልንገዛ ስንሄድ ፓንት ምናምን ምናምን ገዝቼ cashier ስሰጠው ፓንቱን በነጭ ፔስታል አድርጎ ሰጠኝ። ከዛ በቃ ነው like ፈጣን ነኝ እንደማወራው ነኝ እና مالك إنت በጋዜጣ ጠቅልለው እንጂ አልኩት ማለት ነው። ከዛ ሴትይቱ አረቧ ከጀርባ አይታኝ إنتي من وين አለችኝ። ኢትዮጵያ አልኳት። ማሻላ إنتي كتير مربي ምናምን አለችኝ። ከዛ እንዴት ነው እንደዚህ ያልሽው ስትለኝ ምናምን of course አልኳት። እኔ ሴት ነኝና ፓንት እንዴት እንደዚህ ይዤ እሄዳለሁ እና ጠቅልልልኝ ነው። ከዛ عندك شغل ምናምን ስትለኝ no أنا بدور شغل አልኳት። ከዛ በቃ ነይ ከኔ ጋር እኔ ወስድሻለሁ አለችኝ ማለት ነው። ከዛ በቃ እሺ፣ ከዛ ልጅቷን በቃ ምክንያቱም በቃ እኔ የምፈልገው አሁን system ወደ Europe የሚለው ውስጥ ገብቻለሁ። ጭንቅላቴን ሌላ ነገር ውስጥ ሳልነካካ የሆነ ሀበሻ የሚገናኝበት ሱሰኛ ቦታ አለ። በጣም አትፈልግም የሚያበላሽሽ ልጅቷ የነገረችኝ በጣም አስረድታኝ እዛ ቦታ ላይ ስራ ከገባሽ ካገኘሽ ግቢ እዛ ቦታ እንዳትቆይ ብላኝ ብዙ ልጆች ያውቁታል። እዚህ ጋር ሀበሾች የሚገደሉበት ሀበሾች የሚደፈሩበት ሀቡዬ ዛሬ አንቺ ሌላ ሀገር ላሉ አረቦች አሁን እዛ እድሉ የማይሰጥሽም እንጂ ብዙ ነገር ሀቅ እያወጣሽ ነው። በጣም ከባድ ቦታ አለ ሊቢያ ላይ ሀበሻ የሚታረድ የሚሸጥበት እንደፈለጉ የሚያደርጉበት ማለት ነው። ተረዳሽ? ግርጋሽ ይባላል። እዚህ ጋር እንትን ሊሉኝ ይችላሉ። ከዛ በኋላ እዛ ልጅቷ በጣም አስጠነቅቃኛለች ሀበሻዋ። ከዛ በቃ ሰው ማርታ መበላሸት የለብሽም ላጥ ብለሽ ስራሽን መፈለግ ነው። ከዛ ሴትይቷን ስታይ ልጅቷ አብረን ነውን በቃ ጃስ ብያት በቃ ሂጂ አንቺ ወደ ባልሽ እኔ ልሂድ ወደ ከሴትይቷ ጋር ወደ ስራ አልኳት። ከዛ እንዴት ምናምን ሳታውቂ እንደዚህ ምናምን ስትለኝ ሴትይቷን okay እዛም ፈራው አረቧ ማለት ነው ሱቅ ያገኘዋትኝ። ከዛ ነይና ስልክ ሰጠዋት የልጅቷን እዚህ ጋር ደዊና ነይና ውሰጅኝ አልኳት። ወዲያውኑ ቅዳሜ ቅዳሜ ቀን ነው ወዲያውኑ ማለት ነው መኪና ትልቅ መኪና ይዛ መጣ። ትልቅ መኪና ይዛ መጣ እንትን አለችኝ ወሰደችኝ። እዛ ገባው። እዛ 8 ወር አገለገልኩ። 8 ወር እንዳገለገልኩኝ ከዛ ያው ብሩን ምናምን እናቴም ላይ ጨከንኩኝ፣ እህቶቼም ላይ ጨከንኩ። በቃ Europe የሚለው ነገር እንትን ስላልኩ አንዴ መውጣት አለብን ብዬ 8 ወር ምናምን ስራ ሰራው አንዳንድ ሺህ ብር። ከዛ 8,000 ዲናሬን ያስኩኝ። እረፍት የተባለ አልወጣም አቡዬ፣ እረፍት እንደ ቅድሟ ልጅ እረፍት እኔ ዡማ ነው የሚሰጠኝ። ዡማ ክፍሌ ነው የማሳልፈው።
ከማንም ሀበሻ ጋር አልገናኝም የነበረው። እንደዛ አድርጌ ከዛ ልክ ስምንተኛ ወሬን እንደጨረስኩኝ ከሀበሾች ጋር ተገናኝቼ ወደ ባህር ሄድኩኝ። ከዛ እዛ የመጀመሪያ ሙከራ ላይ አንድ 2 ወር ምናምን ነገር ታሰርኩኝ። ከዛ እዛ እንደታሰርኩኝ ከዛ በሁለተኛ ሙከራ የሚገርም እዛ 2 ወር ምናምን ታሰርኩኝ። እዛ እስር ቤት አቡዬ ስታሰር ምን እንደማደርግ ታውቂያለሽ? ምግብ ቤት እንዳለ ማለት ነው ህዝቡ የሚበላበትን ሳህን እየለቀምኩ አጥባለሁ። እና ከዛ በቃ አረቡ በጣም ትልቅ ሰው ነው፣ ሽማግሌ ነው ምናምን እና إنتي አለኝ
ያለኝ ማለት እንዳትከፊ ነው፣ ተከፍሎ ነው መሰለኝ ከሊቢያ እስር ቤት የሚወጣው።
አዎ ይኸውልሽ እንዳልከፍል አይደለም፣ ኢትዮጵያ መመለስ የምትፈልጉ መመለስ ትችላላችሁ ተብሏል። በነፃ ሊመልሱ በጊዜው፣ አዎ ተብሏል። በጊዜው መመለስ ትችላላችሁ ኢትዮጵያ የምትመለሱ ብሎ የእስር ቤቱ ኃላፊ መጥቶ ሁሉንም እኔ እነሱ ሲመዘግቡ ሀቡ የሚቅሙበት ቤት ሮጬ የሚቅሙበት ቤት ገባለሁ። እነሱ የሚያጨሱ የሚቅሙበት ቤት ላለመግባት ወደ ሀገር በቃ ወስኛለሁ። ወደ Europe የሚለውን ነገር ተረዳሽ? የሚቅሙበትን በጣም አጸዳለሁ። እነሱ የሚቅሙበትን አጸዳለሁ። አሺሽ ምናምን ነው የሚስቡት አጸዳለሁ። ከዛ ከመኮረኒ ወደ አሩስቶ ተሸጋገርኩ ማለት ነው። አሩስቶ ይመጣልኝ ጀመር። ሽማግሌው አሩስቶ ይዞልኝ ይመጣል።
ማለት እቃ ስለምታጥቢ ስለምታጸጂ እስር ቤቱን።
የሚገርምሽ እስካሁን ጭንቀት ነው የሚይዘኝ። መቀመጥ አልወድም።
እኮ ግን አይተናኮሏችሁም? እስር ቤት ውስጥ ወንዶቹን ለመድፈር ምናምን አይሞክሩም?
አይ እኔ በጊዜው እንደዚህ አልደረሰብኝም ሀቡዬ። ግን ጓደኛዬን እዛ እስር ቤት ያገኘ ለምን ከስራ ቦታ ስንሄድ አብረን ጓደኛ ነበረ፣ ሽማግሌ ይፈልጋት ነበረ። ግን በጣም በቃ ለመነው እንደዚህ እንደዚህ ብለን አለቀስን። ወዲያው ሲጭስ ሲያጨስ ነው እንደዚህ የሚያስብ የነበረው። ህጋዊ እስር ቤት ነው ታውቂያለሽ ሀቡ። ምን ለመሸጥ ይሸጥሻል፣ ለመድፈር ግን አላቅም፣ አልዋሸም። እኔ ላይ አልደረሰም። ግን ለመሸጥ underground ህዝብ ይቀብራሉ ታውቂያለሽ። ከፍዬ እሄዳለሁ ያለ underground ይገባል። ከላይ ያለው ነው መንግስት መጥቶ የሚቆጥረው። ያ መንግስት የለም ግን ያው አሉ እንትኖች ከታች ያሉት አሉ።
እሄዳለሁ ያለ
Underground ይገባል።
ከፍዬ እወጣለሁ ያለ ለእነሱ ብር ከፍሎ እንዲወጣ የበላይ አካላት ከመጡ ይደበቃል፣ ከውስጥ ይደብቁታል።
እዛ የሚገርምሽ ሀቡ underground ነው። እግዚአብሔር ነው የምልሽ። መብራት አለው፣ ፍራሽ አለው። ግን በመሰላል ነው እንደ ጉድጓድ ወደ ውስጥ የምትገቢው። እኛ ደግሞ ከላይ ነው የምንተኛው፣ ዋና እስረኞች ምናምን። በቃ ረመዳን ጾም ላይ ነው በጣም አስታውሳለሁ። በቃ ሙስሊሞቹ የሚፈቱበት ምናምን እንትን
ማን ነው የሚችላችሁ? መንግስት የሌለው ሀገር ታስራችሁ ምግባችሁን ማን ይችላል?
ምን አልሽኝ?
ምግባችሁን እስር ቤት ውስጥ ማን ይችላል? ቁርስ፣ ምሳ፣ እራታችሁን ማን ይችላል?
የለም።
መንግስት
የለም የለም። ማታ አንዴ መኮረኒ፣ ነጭ መኮረኒ ትበያለሽ፣ እሱም ትኩስ በቃ እንትን እያልሽ። እንደውም እኔ ምን አደርጋለሁ፣ የሃይላንድ እየቆረጥኩኝ እንደ ማንኪያ ነገር አዘጋጅቼ ለሰው በትን ነበረ። ሃይላንድ ቆርጬ በቃ ልክ just እንደ ሰሃን ነገር ትንንጥ እያደረኩ እንዲዛ አድርገሽ እንድትበይ ማለት ነው
እንጂ። ታዲያ እንዴት ነበር ታዲያ? ማለት በአንድ ትሪ ነው ለሁላችሁ የሚቀርበው መኮረኒ?
Like አምስት ሰው ስድስት ሰው ያደርጉና አንድ ትሪ ላይ ይዘረገፋል። እዛ ጋም እንደዛ፣ እዛ ጋም እንደዛ በ group ግን ሴትና ወንድ ለየብቻ ነው። ባልሽ ቢሆን
በቃ የምትበሉት አንድ ጊዜ በቀን?
አንድ ጊዜ በማታ ሀቡ፣ አንድ ጊዜ በማታ ነጭ መኮረኒ ነው መጥቶ ተዘርግፎልሽ የምትበይው።
በቃ ከዛ ቁርስ ምሳ የለም፣ አንዴ ማታ።
የለም። ግን እግዚአብሔርን የሚገርምሽ እንደውም personally አሁን ነው ራብተኛ የሆንኩት እንጂ በዛ ጊዜ በጣም እንትን ነበርኩኝ። በቃ like
ማለት በእንቅልፍ ነው የምታሳልፉት ቀኑ ሙሉ እንዳይርባችሁ እስከ ማታ ለመድረስ ተኝታችሁ በእንቅልፍ ነው የምታሳልፉት?
የሚተኙ ልጆች አሉ። ግን እኔ ቀን ቀን ስለሚያመኝ ራሴን ምናምን አልተኛም። እኔ አቡ ሴር ነው ሙሉ ቀኑን በሙሉ ግቢውን አጸዳለሁ። ናይጄሪያዎች 140 ህጻናት የተወለዱ አሉ እዛ፣ ከነሱ ጋር እጫወታለሁ። ናይጄሪያ
እርጉዞች ታስረው ነው እዛ ወልደው ነው 140 ህጻናት?
አይደለም፣ ጥቁሮቹ ልንገርሽ፣ አሁን እኛ አበሾች ትንሽ እንትንም ጨዋም ስለሆን መሰለኝ እኔ እንደ አረቦች ነው ባህሪያችን፣ እንደዚህ አንነካካም። እነሱ ከወንድ ጋር ከገባች እዛው boyfriend boyfriend ሆነው እንደፈለጉ ነው የሚሆኑት። ተረዳሽ?
እስር ቤት ውስጥ?
እስር ቤት ውስጥ እግዚአብሔርን 100
ወንድ ማደሪያ ለብቻ የሴት ማደሪያ ለብቻ አይደለም እንዴ?
ለየብቻ ነው፣ ለየብቻ ነው። ግን እነሱ ይገናኛሉ፣ እዛ ውስጥ ይገናኛሉ። ሀቡ በጣም ትልቅ እስር ቤት እኮ ነው። እዛው ያ እስር ቤት እዚህ ጋር የሚያውቀው ሊኖር ይችላል። በጣም 140 ጥቁር ህጻናት ተወልደዋል። እዛው ነው የሚያዋልዷቸው እዛው፣ ተረዳሽ? ከዛ እኔ ግን አልቀመጥም፣ ሰራለሁ፣ ከነሱ ጋር እጫወታለሁ። እንደውም እኔ እንግሊዘኛ ትንሽ እንትን ያልኩት እነሱ ናቸው ያገዙኝ። ከነሱ ጋር contact ሳረግ ሳወራ ምናምን በቃ እንደነሱ ማውራት ጀመርኩ። ትንሽ አገዘኝ እንግሊዘኛ ላይ። ከነሱ ጋር አወራለሁ፣ ከነሱ ጋር እጫወታለሁ። በጣም open ናቸው። ትንሽ ባህሪ እንደዛ ስለሆነ ከነሱ ጋር እንደፈለግኩ መዝለል ጀመርኩ። ከዛ አጸዳለሁ፣ እቃ አጥባለሁ። ከዛ ምን ተሰማው፣ ground የታሰረ ሀበሻ አለ ብለውኝ የአዲስ አበባ ልጅ አቡ እንትን ሲሉኝ ከሰውዬው ጋር ነገርኩሽ። እኔ ወደ አሩስቶ ተሸጋግሬያለሁ። Already ሽማግሌው አሩስቶ ያመጣልኝ ጀመር። ከዛ إنتي ما شاء الله إنتي ፍራ ምክንያቱም አጸዳለሁ የገባው ስራ ሀቡዬ የሚያጨሱበትን ሺሽ አሺሽ ነው የሚያጨሱት።
አሺሹን እያጠብኩ ማለት ነው፣ እየጠረኩ እያጠብኩ እያጸዳው ምናምን ማለት ነው። ከዛ በኋላ ልክ እንትን ሲለኝ እንደዚህ የሆነ አበሻ ነበረ አሞ ምናምን ስለው إيه والله في واحد ولد አለኝ። عايزة تشوفه አለኝ። إيه አልኩት። ከዛ ረስቼዋለሁ፣ I don't know ረስቼዋለሁ ብቻ ስሙን ግን ስገባ ሀቡ ልጁ ሲያምር፣ በዛ ላይ ቢጫ ታውቂያለሽ፣ ሲያምር አፍሮ ምናምን ነው ሲያሳዝን፣ ችግር ያየ አይመስልም፣ ቢጫ ነው ምናምን። ደህና ነህ ካልኩት ደህና ምናምን ቆየ እዚህ ምናምን፣ ኧረ 8 ወሬ ነው ምናምን አለ። በቃ ከዛ ሽማግሌውን ማነጋገር ለምናምን ከዛ ምን ማድረግ ጀመረ፣ አይወጣም ሀቡ ውጪ አይወጣም፣ ጭራሽ አይወጡም ታውቂያለሽ። ከዛ ምን አደረጉት? እሱን እየወጣ ከኛ ጋር normally በቃ እኛ free ይሆን እየተጫወተ እንዲመልስ እዛው ግቢ ውስጥ ማለት ነው። እንደ ጥቁሮቹ፣ ጥቁሮቹ ኃይለኛ ስለሆኑ ነው የሚለቋቸው በነገራችን ላይ እንጂ እንትን like ህጋቸው ምናምን ሆኖ አይደለም። ግን ኃይለኛ ስለሆነ ይለቋቸዋል። ኡኡ ሲሉ ነው የሚያድሩ ሌሊቱን በሙሉ ተረዳሽ? ከዛ በኋላ ልጁ ከኛ ጋር ይጫወታል። ያገኘናትን አሩስቷን ሶስት ነን አበሾች እንካፈላለን፣ እንበላለን ምናምን፣ እሱም ይሄዳል ምናምን። ከዛ በሁለት ከዛ إنتي አለኝ፣ انتو አለ፣ انتو تنين አለ፣ እናንተ አለ ሁለታችሁ تمشوا እኔ ነኝ ምልካችሁ፣ የወንድሙ ልጆች ከፖሊስ ጋር ችግር ስላለበት ወደ ሊቢያ ወደ ኢታሊ ሊልካቸው ነው። እና የሚገርምሽ ሊቢያዊ ሆነሽ ባህር ላይ ከተያሽ ይገሉሻል። ሊቢያዊ ዜግነት ኖሮሽ ወደ ኢታሊ ልትሄጂ የሊቢያ ፖሊስ ከያዘሽ ይገሉሻል። እንዲህም እንዲህም የለም፣ እዛው ነው shoot የሚያደርጉሽ። ከዛ እሱ በራሱ family በራሱ
ለምንድን ነው ዜጋቸው ከሀገር እንዲወጣ አይፈቀድለትም?
አዎ አሰዳቢዎች ምን አታችሁ ነው የሚሉት። ሀገሪቷ ጦርነት ምናምን ነው እንጂ የሚገርምሽ ጥሩ ሀገር ነበረች። ግን ያው ጦርነቱ ምናምን በቃ እንዳይሆን አረጋት። ታውቂያለሽ፣ አሪፍ ነው፣ ሁሉ ነገር ርካሽ ነው። በ70 ምናምን ሳንቲም ወደ 10 ምናምን ዳቦ ነው የምትገዢው። በጣም ረሃ ናቸው። በጣም ግን ጦርነቱ ምናምን በቃ እንትን አላቸውና አሰዳቢዎች ምናምን ነው የሚሏቸው። ከኔ ቤተሰብ ጋር እንትን ትያለሽ አለቻት። ከኔ ቤተሰብ ጋር ትሄዳላችሁ አለ። Okay አልኩት። ከዛ በሁለተኛው ቀን መጥቶ ጥዝ ብሏል። አቡ አጭሷል። ሲያጨስ መጥቶ በእግሩ ሁላ ነው እንደሚቀሰቅሰን ታውቂያለሽ። ከዛ በኋላ إنتي ምናምን ነገር ሚራ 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 ነው የሚለኝ። ሚራ ሚራ قومي አለኝ። ماشي አይ እንትኑ ሊወጣ ነው ምናምን አለኝ። 3 ቀን እንደዚህ ቀስቅሶኝና ይስቅብኛል አስነስቶኝ ታውቂያለሽ። በጣም ነፍሱን አቅም አጭሶ የሌለው ነው ማለት ነው። ይቀሰቅሰናል።
ጦዞ ማለት ነው። ሀሺሽ ወስዶ ጦዞ።
አዎ ጦዞ ይቀሰቅስሻል። ጥርስ የለውም አስበሽዋል። ቀስቅሶሽ ብድግ ስትይ ከት ብሎ ይስቃል። እሱ ጥርስ የለውም ጭራሽ። እና
ማለት እንትኑ ወደ መሻገሪያው መጥቷል ነው የሚልሽ፣ እየሸወደሽ ማለት ነው፣ እየሳቀብሽ mood እየያዘብሽ።
Mood እየያዘብኝ ሚራ ሚራ። እኔ በጣም open ነኝ እና ትንሽ ፈጣንም ስለሆንኩ ሰውዬው በቃ I think I don't know እንትን አለኝ። እንደ ልጄ ነው የማይሽ ይለኛል። በጣም ቀረበኝ። ጦዞ ቀጥታ መጥቶ
ሽማግሌዎች እኮ በጣም ቀልደኛ፣ ቀስቅሶ ቀስቅሶ መጥቷል ብሎ ይስቅብሻል። እውነት መስሎሽ አንቺ ልብሽ ሲቆም።
ያው ልቤ አሞ ምናምን እና ከዛ በኋላ የመጨረሻ ቀን sure ሲለኝ مالك خليني አሞ بالله عليك أنا عايزة أنام ምናምን አልኩት። لا ሚራ والله بالله ሲለኝ ተነሽ አልኳት። ከልጅቷ ጋር ተያይዘን ሄድን። ከዛ ሀቡዬ ተጫን ከልጆቹ ጋር ከሱ ቤተሰብ ጋር። የሚገርምሽ ፔፕሲ 1 ሊትር ዳቦ፣ ይሄ የግብጽ ዳቦ ይባላል። አላቅም ካወቃቸው፣ ሰፊ ቂጣዋ እሷን cheese ላብሽክሪ እሱን ምናምን አርጎ ፔፕሲ ምናምን አርጎልን በፔስታል አርጎ መርከብ ምግብ ይዘው የተሻገረ የመጀመሪያ ኢትዮጵያውያን ይዘን 2 ሰዓት በራሱ ቤተሰብ ነው እዛው ገልብጠው መርከብ ላይ መርከባቸውን ይዘው የተመለሱት ወሰዱን። ከዛ ሄድን ኢታሊ ምንድን ነው ምንድን የሚባል ልጁ እዚህ ጋር ልጁ ላንተ ልጁን አልወሰር ነው እናንተ ሁለታችሁ ተፋለን። ግን ከዛ በኋላ ተሻገሩ።
ቆንጆውን ልጅ አልወሰድሽውም?
እኔ እንዴት አድርጌ ውጪ ብቻ እንዳስወጣው ነው የፈቀደልኝ። ልጁንም ስጠይቀው ከዚህ ብቻ ውጪ ፀሐይ አይቼ ልመለስ እንጂ ኢትዮጵያ ላይ ብር እየተሰበሰበ ነው ያለኝ። በስነ ስርዓት ከልጁ ግን አሁን ላይ እንግሊዝ ነው ያለው ልጁ። ተረዳሽ? በጊዜው ግን ማርያምን በጣም ሞክሬያለሁ። ሀቡ በጣም ከፍቶኝ ነው እመቤቴን የወጣሁት እያለቀሱ። ሰውየው no አለ። እሱ የውልሽ ምን ተፈጠረ መሰለሽ፣ already ላመጣለት ሱዳኔ ደላላ ነው አምጥቶ እዛ ልጁን ያሳሰረውና አረቡ ደግሞ ለሱ ሰጥቶታል ብሩ። So ልጁ መመለስ አለበት የአረቡን ብር አባባሉ። ከልጁ ጋር ተነጋግረን እዛ ጽዳት ምናምን እንደሚያሰራው አደራ ብለ ነው ምናምን የወጣ ነው። ግን እሱ ወዲያው እኛ እንደወጣን እሱ ገና process እኛ ሳንጀምር ነው ኢታሊ የገባው ልጁ። ከዛ ገባን international።
ምንም ሳትከፊ ማለት ነው። ምንም ሳትከፊ እስር ቤት በማገልገልሽ ብቻ በነፃ ወደ ጣሊያን በመርከብ ሰውየው ሽማግሌ እስር ቤቱ
ላከኝ። አይዋ።
ከራሱ ልጅ ጋር ነው ያልሽው? ከወንድሙ ልጅ ጋር?
No፣ የወንድሙ ልጆች ሶስት ናቸው። የሚነዱት ደግሞ የራሱ ስር የሚሰሩ የራስ ቤተሰብ ሲሆኑ መርከብ እየወሰዱ እየሄዱ መርከቡን international ላይ እየገለበጡ ነው የሚመልሱት።
ታውቂያለሽ? መርከቡን ይዞ ይመለሳሉ። ገልብጠው ነው የተመለሱት። እኛ 15 ቀን international መርከብ ላይ ሀቡ ስኳር
እድለኛ ነሽ። ሌላው በሚንሳፈፍ ፕላስቲክ ጀልባ ወይ ይደርሳል ወይ ይሞታል። አንቺ በሚመለስ መርከብ እንደምትደርሺ sure ሆነሽ ማለት ነው።
ቪዲዮ እኛ ስልክ የለም በዛ ጊዜ፣ ስልክ ማንም የለውም። የሚገርምሽ ግን ራሳቸው ቪዲዮ ራሱ ቀርጸው ማለት ነው። እኔ ስልካቸውን በስክሪፕቶ ጽፌ ነው የወጣሁት። ሀቡ፣ ስልካቸውን ጽፌ ነው የወጣሁት። ስልክ ራሱ አልገዛውም። እኔም ነገር ስልክ አልነበረኝም፣ ጭራሽ ስልክ አልነበረኝም። ስለዚህ ግን እሱ ስልካቸውን ጽፌ ነው ላመሰግነው ሽማግሌውን of course ጽፌ ነው የገባሁት ኢታሊ ድረስ። ተረዳሽ? እነሱ ራሳቸው ቪዲዮ ቀርጸው በእንትን ላከልኝ። ያኔ እንትን ነበረ፣ ምንድን ነው፣ ቫይበር፣ በቫይበር ላይ ልኮልኛል። ከዛ በኋላ ያው ኢታሊ international ላይ በጣም ቆየን። የተጎዳሁት እንደውም እዛ ነው። ቂጣው አለቀ ምናምን በስኳር ቆየን። ከዛ ኢታሊ
በምን ቆየ?
ስኳር ታውቂያለሽ? ኢትዮጵያ ዱቄት ስኳር ነው የሚሸጠው። እዚህ ሀገር ደግሞ ክርክብ ስኳር ነው፣ like energy፣ እንደ energy።
እንደ ከረሜላ የሚኮረሸም ስኳር።
አይዋ፣ እንደዛ። እሱን አንዱ
ስንት ቀን ነው የቆያችሁት መርከብ ላይ?
15 ቀን።
Okay፣ ለ15 ቀን የያዛችሁት ፔፕሲ እና ዳቦ ምናምን ያው 15 ቀን አይቆይም of course።
በ3 ቀኑ አይለችም እሱ።
15 ቀን ሙሉ ምን ታደርጋላችሁ? ከሊቢያ ጣሊያን ለመሄድ የሁሉ ይፈጃል መንገዱ።
ይለቅማሉ ሀቡ፣ ጊዜው እንትን ስለነበረ እየዞሩ ባህሩ ላይ ይለቅማሉ ስደተኞች፣ ታውቂያለሽ? ተረዳሽ? ከዛ መርከብ ሞራ ነው እንትን የሚሉት፣ urgency ህመምተኛ ምናምን የሞተ ሰው ከሌለ እንትን አይሉ። እንደዛ ሲለቅሙ ነው ያቆዩን። ኢታሊ ገባን። ከዛ ወዲያው በቃ እዛ እንትን አልልሽም፣ እዛ ምንም አልገጠመኝም። በት በት ብዬ ከዛ
ግን ሳትሞቱ፣ በረሃብ ሳትሞቱ በ15 ቀናችሁ ደረሳችሁ። በስኳር ምናምን ራሳችሁን አቆይታችሁ።
ያው የተጎዳሽ ጉዳቶች አሉ።
ውሃስ ነበር? ውሃ?
ውሃ አለ፣ ግን እነሱ የሚሰጡሽ ውሃ ጣዕሙ ያስጠላል ምናምን አሉ ነው አቦኬት እንደቀዱት ግን አለ፣ የምጠጪው ነገር አለ፣ ውሃ አለ። ግን ይሄ እኛ normal የምንጠጣው ውሃ አይደለም።
ነዳጅ ይከቱበታል ምናምን ይባላል።
አላቅም ጌታን፣ ግን በጣም ይከብዳል። አልዋሽም። ውሃው ጣዕሙን እንትናቱ ምናምን። ከዛ በኋላ ልክ እዛ ኢታሊ ላይ አንድ ሀበሻ አገኘንና በእናቱ በቃ ለመንኩት፣ 50 እንትን ስጠኝ፣ ዩሮ ስጠኝ በእናቱ ውለታ ዋለኝ አልኩት ማለት ነው። እንትን ስራ ቦታ ላይ ሀበሻ፣ አንድ ሀበሻ አለ ታውቂያለሽ፣ እዛ እንትን የሚሰራ በጎ አድራጎት።
አሁን እኮ ጣሊያን እንደደረሳችሁ ስትራገፉ ምንድን ነው ያጋጠማችሁ? ከእሱ ጋር ነው መጀመሪያ ያለው።
እንትን ነው የሚያራግፉሽ፣ ካምፕ ቀጥታ ይመጣል፣ ያራግፉሻል። በባስ ትጫኛለሽ፣ ካምፕ ነው የምትገቢው። ካምፕ እንደገባው ሀበሻ አገኘሁኝ። አንድ ሀበሻ ሌላ ቋንቋ ተናጋሪ ነው ራሱ፣ አማርኛ ብዙ አይችልም። በእናትህ እንደዚህ እንደዚህ ምናምን ምናምን አስረዳው፣ 50 ዩሮ ስጠኝ ለምን ምናምን ማለት ማወቅ ይፈልጋል። እሱ ከታየ ችግር ነው ለሱ። ከዛ በኋላ 100 ዶላር ሰጠ፣ 100 ዩሮ ማለት ነው። 100 ዩሮ ሰጠኝ። ተያይዘን እስከ ቬንቲ ሚላኖ የሚባል ከጓደኛዬ ጋር ጠፋን በባስ ተያይዘን ከእንትኑ ጠፍተን ወተን ከምንድን ነው የሚባለው?
ከካምፑ።
ከካምፑ ጠፍተን ወጣን።
ጥበቃ ምናምን የለም እንዴ በር ላይ?
ወይኔ ሀቡ አለ ከላይ ሁላ ሰለው still የተሰበረች ጓደኛ አለችኝ እግሯን በደንብ የማትራመድ፣ ግን በቃ ይሄ አሻራ ላለመስጠት።
ማምለጥ አስፈለገ? እናንተ ለምንድን ነው የምታመልጡት?
አሻራ ላለመስጠት።
አዎ፣ ወዲያው ነው እንደሚሰጠው አሻራ፣ ሳትበሉ ሳትጠጡ ሳታርፉ?
ይቀበሉሻል። እንደ አንዳንዴ መርከብ ላይም ትሰጫለሽ። ከዛ ወጣን። ከዛ እንደመጣው ወጣን፣ ሚላኖ ሄድን። ሚላኖ ላይ ያው ትንሽ ተጎድተናል። ሚላኖ ላይ ምናምን የነበረው ነገር
ማርሲላስ በጣም ታሪክ አጓጊ ስለሆነ እንዳያመልጠኝ ሽንቴን ሸንቼ ልምጣ። ከይቅርታ ጋር ጠብቂኝ። እስከዛ ጋርመንት ታምራ ጋርመንት ንገሪያቸው እሺ። አሁን ላሉት ሰዎች ሽንቴን ነው።
እሺ።
ጋርመንትን follow አድርጋችሁ በቤቷ live ላይ ገብታችሁ የፈለጋችሁትን order ማድረግ ትችላላችሁ። ስራ መጀመር ትችላላችሁ። እናመሰግናለን። ወደ አጓጊው ታሪካችን እንመለሳለን። እናንተ ታምራን follow እያደረጋችሁ።
አብዬ እና ያው
ልንገርሽ እና ልጁ 100 ዩሮ ሰጠሽ እና አንቺና ጓደኛሽ ከካምፕ አመለጣችሁ። እሱ ጋር ነው ያቆመው።
አዎ፣ አመለጥን፣ ሄድን። ቀጥታ በባስ ነው የሄድን የነበረው። ከዛ ሚላን የምትባል ከተማ ሄድን። ትንሽ እዛ ጋ ውጭ ምናምን ማደር ምናምን ገጥሞን ነበር ማለት ነው። ከዛ እንደገና ደግሞ ያው ላይ ከዚህ ሀገር Europe ላይ ያው ዝም ብለሽ በ train ነው ዝም ብለሽ የምትጓዡ፣ ገንዘብ ካለሽ ብዙም 2 ሰዓት ምናምን ነው የሚወስዱብሽ፣ ብዙም አይወስዱብሽም፣ 3 ሰዓት ገለመሌ። ከዛ እንደዛ ተጉዘን ሚላን ሄደን፣ ያ ቬንቲ ሚላን ሄድን እና ቬንቲ ሚላን የሆነ ካምፕ ገባን እና ካምፕ ስንገባ የሆነ እንደ ሴት ልጅ የሚገጥሙሽ ነገሮች አሉ ታውቂያለሽ። የሆኑ challenge ኦች ምናምን፣ ሁሉ ወጣቱ ውጪ ነው የሚያድረው ምናምን ምናምን፣ ጭራሽ በቃ ትደነግጫለሽ። አሁን ስትመጪ እዚህ የሆነ የማትጠብቂው ነገር አለ። ጠዋትም ስታወሩ እየሰማው ነበረ ታውቂያለሽ። ብዙ ነገር እኔ at least እሺ okay ዜሮ ነኝ ከሀገርም ስመጣ ምናምን፣ ግን ብዙ ነገር ጥለው መጥተው እዚህ ያልሆነ ነገር ነው የሚጠብቅሽ ታውቂያለሽ። እንዳሰብሽው አይደለም Europe። እና ውጪ ሲያድሩ ምናምን ሳይ እኔ በቃ ወደ church መጠጋት አለብኝ ብዬ ወሰንኩ ማለት ነው። ቤተክርስቲያን አሉ የሚያግዙ። ቤተክርስቲያን ሄድኩና ቤተክርስቲያን ስንሄድ ሰው ይመድቡልሻል፣ social ነገሮች ታውቂያለሽ። Like ምን አይነት social ጋር መደቡልን መሰለሽ? Like አብረው ነው የሚኖሩት በቃ እንደዚህ ብዬ እንትና ግልጽ አላደርግልሽም። ብቻ ከመንግስት ጋር ችግር ያለባቸው የፖለቲካ ፓርቲ ምናምን ተቃራኒ ከሀገሪቷ ጋር ምናምን ወስደውን ጫካ ማለት ነው።
ቤተሰብ tap tap አድርጉ። Tap tap እንደሚያሸልም እንዳትረሱ። Tap tap አድርጉ።
ሀቡ እንዴት ናችሁ? ሰላም ነው። አንድ ጥያቄ ልጠይቅ።
No, ታሪኩ ሳያልቅ አይቻልም። ታሪኩ ሳያልቅ ማውራት የምትፈልጊ ከሆነ ማውረድ ትችያለሽ። ታሪኩ ሳያልቅ ማንም ሰው ጥያቄ መጠየቅም ታሪኩን ማቋረጥም አይቻልም። እኔ ታሪኩ መስጦኛል፣ ማዳመጥ እፈልጋለሁ። Let's go፣ ቀጥይ ማርሲላስ።
አቡዬ።
ታሪኩ ሲያልቅ ዮሴፍ፣ ታሪኩ ሲያልቅ እያዳመጥን ነው።
እሺ ጥርጥር ይበላ። እኛም በዛ ዙሪያ እኮ ነው አስተያየት ልንሰጥበት ነው። እሺ ግን ጥርጥር ታርገዋል።
ከሆነ አስተያየት ታሪክ ያለ መስለኝ። አስተያየት ከሆነ አስተያየት አንቀበልም። ታሪኩ የተመቸው ይስማ፣ ያልተመቸው ይተው። Let's go፣ ቀጥይ ውዴ። እዚህ ቤት የሚነገር ታሪክ ላይ እኮ አስተያየት መስጠት አይቻልም።
እሰማለሁ አቡ።
አዎ ትሰሚያለሽ።
አዎ ከዛ የቱ ጋር ነበር ያቆምኩልሽ? አምቡላንስ እንትን ሲል
አዎ እኮ የአምቡላንስ ድምፅ ሲገባብሽ ነው። እንትን ገብታችሁ ካምፕ፣ ሌላ ካምፕ ገብታችሁ ከዛ ያ ካምፕ ደግሞ ከመንግስት ያለባችሁ ምናምን።
ፖለቲካ ፓርቲ ተቃራኒዎች ጋር ምናምን አስገቡን፣ ወሰደችን። በጥሩ ሁኔታ እንትን አለ አስተናገደችን ምናምን። ከዛ ወደ የት ነው መሄድ የምትፈልጉት ምናምን ስትለን ወደ ፈረንሳይ ምናምን ነገር አልናት። Okay በመኪና እናሻግራቸዋለን ምናምን አለችን ማለት ነው። ከዛ በመኪና ወደዚህ እነሱ ጋር 5 ቀን ምናምን ሳምንት አላስታውስም በእርግጥ እንትን ካሉን በኋላ የሚገርምሽ አቡ በመኪና ማለት ነው ጥፍጥፍ ብለን ተኝተን ከጀርባ አበባ ነው ላችን ላይ የተደረደረው ወደዚህ ስንገባ ማለት ነው። ፖሊሶች ምናምን ስለሚያዩ አበባ ምናምን ተደርድሮብን ገባን። አሁን Europe ነው ያለ ነው። እግዚአብሔር ይመስገን። የልጅ እናት ነኝ። ቤተሰቤንም አግዛለሁ። አንቺ ጋር ብዙ ጊዜ እገባለሁ። አንዳንድ ነገሮች ላልሆኑ ካስታወሽ በቃ አለው። ግን ያው አንዳንድ ነገሮች አሁን ልጅ አለኝ ምናምን ልጄን እያሳደግኩ ስለሆነ አንዳንድ ነገሮች like እጅ ኳስ እዚህ እንደመጣ ወረቀቴን ወዲያው ነው በቃ ፈረንሳይ ገባሁ። ሀቡ ፈረንሳይ ገብቼ አመት አልቆየውም ወረቀቴን ሳገኝ። እዚህ ጋር clear ላድርግልሽ። ከዛ ምንድነው እሱ ችሎታሽ ብለው ሲጠይቁሽ እኔ እንትን ብያቸዋለሁ ታውቂያለሽ፣ እጅ ኳስና የሴቶች እግር ኳስ ብዬ ስላልኳቸው በዛ ነው ተመዝግቤ ያለሁት already ታውቂያለሽ። እና ያው እንደ አጋጣሚ ትገናኛለሽ ምናምን ከልጅ አባት ጋር ተገናኝቼ ልጄን ወለድኩ። ልጄን እያሳደግኩ ነው ብቻዬን። I don't wanna explain about him, I'm sorry ሀቡዬ። ልጄን ብቻዬን ነው እያሳደግኩ ያለሁትና አንዳንድ ነገሮች አንዳንድ ይረብሹኛል ታውቂያለሽ። Like አሁን እጅ ኳስ ጀምሬ ነበረ የሴቶች ማለት ነው ታውቂያለሽ። እዚህ ሀገር ላይ እጅ ኳስ ጀምሬ ነበረ እና በምትገቢው I don't know ከሌሊቱ 6 ሰዓት በኢትዮጵያ እንደማለት ነው ወደ ቤት የምትመለሽው። ወደ ቤት 22 ሰዓት ትጀምሪያለሽ። Like 2 ሰዓት 3 ሰዓት ከምሽቱ 26 ሰዓት ደግሞ ከሌሊቱ ወደ ቤትሽ ትመለሻለሽ ምናምን። ከለልጆች እየሰጠው ነበረ ልጄን እንደዛ እንትን እምለው የነበረው ምንድን ነው የሚባለው እምሰራው የምሰለጥነው የነበረው እስከ 2 ወር ምናምን ገፋውና ያው ራስሽን ትሰለቻለሽ አይደለም ሌላ ሰው ማለት ነው በራስሽ ልጅና ያው አልሆን አሉ። መጀመሪያ ተነጋግሬ አሪፍ system ከሄደልኝ እየከፈልኩ ምንም ምንም ነበረ ሀሳቤ የነበረው። ያው አቋርጬ ግን አሁን ደረቅ እንጀራ ምናምንም እየሸጥኩኝ ጠጅ ምናምንም ደግሞ እሰራለሁኝ። ጠጅ ጠል ለሰርግ ለክርስትና ምናምን ጠጅ ምናምን ነገር እየሰራው እሸጣለሁ። ደረቅ እንጀራ ምናምን እሸጣለሁ። ልጄን አሳድጋለሁ። ሀቡዬ እሰራለሁ። ቅድምዬ ደግሞ ስለ አውሮፓ explain ላድርግልሽ። ጽዳት ነው የምሰራው እኔ ጽዳት ስትሰሪ እዚህ ሀገር ላይ ቤት አለሽ፣ መንግስት ቤት ይሰጥሻል፣ ቤት ይሰጥሻል፣ ገንዘብም የተወሰነ ይሰጥሻል። ከዛ ስራ ትሰሪያለሽ። ስራ እዚህ ሀገር ጽዳት ስትሰሪ እንዴት መሰለሽ ሀቡ እንትን አለ ምንድን ነው የሚባለው ድርጅት አለ።
ድርጅቱ ምን ያደርግሻል መሰለሽ? ድርጅቱ ስራ ፈልጋለሁ ብለሽ እንትን CV ስታስገቢ፣ እኔ አሁን ለምሳሌ 10 ሰው client አለኝ፣ 10 ሰው client አለኝ። ቁልፉ ከኔ ጋር ነው። በየቀኑ 6 ሰዓት ነው የምሰራው። ሶስት ሁለት ቤት 3 3 ሰዓት ሁለት ቤት ሰራለሁ። ቁልፉ እኔ ጋር ነው። ጠዋት ከፍቼ በሰዓት ይወጣለሁ ማለት ነው። Scan እያደረኩኝ እወጣለሁ። ጽዳት ነው የምሰራው። ምን እንደሚ በዚህ መዳም ሚናጅ ይባላል። በእናንተ የመዳም ቅመም የሚሱ እኔ ደግሞ የሁሉም ቅመም በይኝ በቃ I don't know፣ እንደዛ ነው የምሰራው። ግን I of course I love ስራዬን ወደዋለሁ በጣም። ከልጄ ጋር የሚሄድ ስራ ብዙ ስራ መስራት እችላለሁ። አማዞን ሞክሬ ነው ያቆምኩት ከልጄ ጋር ስላልሄደ። ልጄን እያሳደግኩኝ ልጄን የ6 ዓመቱ ነው፣ ትምህርት ቤት እሱን ጠዋት ወስጄ ስራዬ ከልጄ በፊት ነው የምገባው። እሱ በጣም ልጄን አስገብቼ ነው የምወጣው እና ጽዳት ነው የምሰራው። በጣም ነው ስራዬን የምወደው ሀቡዬ። ከጎን ደግሞ ደረቅ እንጀራ እና ጠጅ እየሰራው ሰርግ ምንም ምንም ኦንላይን ላይ እንደዚህ group እንትን አድርጌ ጠጅ ይደውሉልኛል። እንዴ ነው ምሰሪ እንዳትይኝ ደግሞ ቢዝነስ ነው። ጠጅ እሰራለሁ ለክርስትናም፣ ለልደትም፣ ለሰርግም። እዚህ ያው ሰርግ ነበረ ባለፈው የነበረ፣ ጠጅ እሰራለሁ ምናምን ምናምን። እና ሀቡዬ ይሄን ይመስላል። ምን መሰለሽ እዚህ ጋር መናገር የምፈልገው ሀቡ፣ ኢትዮጵያ 2023 ሄጄ ማርያምን እናቴን እግሯ ላይ ወድቄ በዛ ጊዜ ላስቸገርኩሽ በጣም ይቅርታ አድርጊልኝ ብዬ አልቅሼ የለመንኳት፣ እንደውም እኔ ነኝ የበደልኩሽ ብላ እናቴ እንትን አለችኝና ወጣቶች እኔ ይሄ ጊዜ የማልደርስበት ነው የሚመስለኝ ታውቂያለሽ። በጣም እንደውም ድሮ wish የማደርገው ቤት ተከራይቼ አንድ ማንደጃ፣ አንድ መኝታ፣ አንድ ፍራሽ፣ አንድ ሻይ ብርጭቆ ገለመሌ ይሄ ቀን ይመጣል ወይ ነው። ለካ ይመጣል ሀቡ። እሱ ነገር ያለ እድሜ መጥቶ ብዙ ነገሬን ነው ታውቂያለሽ lose ያረኩት። እና ይሄ ነገር ለወጣቶች በጣም እንትን የምለው አንደኛውም የማይደርስ ነገር የለም። ብዙ ጀግና ወጣቶች አሉ። ሀቡ አንቺ ምስክር ነሽ። ማርያምን ነው የምልሽ። እና at least like አሁን 15 16 ምናምን ላሉ እየመጡ ላሉት ወጣቶች እዚህ ጋር ማለት የምፈልገው ይሄን ነው። በርቱ፣ የማያልፍ ነገር የለም። ይሄኔ አልኖርም ነበረ። እግዚአብሔር ይመስገን፣ እግዚአብሔር አኖረኝ። የእውነት እኔ ታላቅ ነው እግዚአብሔር። እና በቃ የአቡዬ ያ ነው ታሪኬ። Thank you so much ስላዳመጥሽ በጣም ነው የምወድሽ፣ በጣም ነው የማከብርሽ። እሺ።
Oh my God፣ በጣም ደስ የምትይ ቀልጣፋ ሰው ነሽ። እና ልጅሽ 6 ዓመቱ ነው አሁን? ወንድ ልጅ ነው?
አዎ ቡችዬ 6 ዓመት ሆኖልኛል። እግዚአብሔር ይመስገን።
ለብቻሽ ነው የምታሳድጊው?
አዎ of course፣ ከእግዚአብሔር ጋር ብቻዬን አይደለሁም፣ እግዚአብሔር አለ።
Yeah, I mean single mom ነሽ ለማለት ነው።
I don't proud፣ ግን already ካልሆነ ደግሞ ልጅ በጥሩ አይምሮ ማደግ አለበት ብዬ አምናለሁ። ልጄን እያሳደግኩ ነው በደስታ ማለት ነው።
ጎበዝ እኮ፣ ደስተኛ single mom ነሽ።
Of course፣ እግዚአብሔርን በጣም እንዲህ ብዙ ነገር በህይወቴ ስላለፈ እንደውም ምንም እንደውም አሁን አሁን like ብዙ ቦታ ደርስ ነበረ እንደ ባህሪ እንደ ፍጥነቴ። እቺ እዚች ሀገር ደግሞ በፈለግሽው ነገር ያሰለጥኑሻል። ያቺን ኳስ ያስኳትን ለራሴም ለሀገሬም የምተርፍ ልጅ ግን እንደዚህ መሆኔ ግን በቃ already happen ሆኗል። ክብር ምስጋና ለእግዚአብሔር ይሁን። እመቤቴ ሁሌ ነው እንትን የምላትና በቃ እዚህ ቦታም ስላለው በጤናም እዚህ ቦታ ስለደረስኩኝ ደስተኛ ነኝ ሀቡዬ። በቃ
በጣም ጀግና ነሽ፣ ጎበዝ ነሽ። በጣም በጣም በእውነት ጀግና፣ ጠንካራ፣ ብርቱ ሴት ነሽ። እና ግን ካምፕ ከገባሽ በኋላ ልክ ጣሊያን እንደደረሳችሁ ካምፕ እንዳስገቧችሁ አምልጣችሁ አንቺና ጓደኛሽ ሁለት ሆናችሁ አይደለ? አምልጣችሁ ሌላ ካምፕ ስትሄዱ ሌላ ካምፕ ማለት ነው። ዝም ብሎ ተቀብሎ እሺ ብሎ ወደ ፈረንሳይ ልካችኋል? አልገባኝም። ወይምስ እንዴት ነው?
ካምፕ አይደለም church ነው አቡዬ። የእምነት ቦታዎች ይረዱሻል። ምንም ነገር they don't care about ስለ እምነትሽ። በቃ እንዲህ እንዲህ ካልሻቸው ያከፋፍሉሻል። በተለይ ሴቶች ከሆንሽ
ስለዚህ እንዴት አወቃችሁ? አንቺ እንዴት አወቅሽ? እዛች ሄዱ
እንዲህ ቀይ መስቀል ይነግሩሻል። ቀይ መስቀሎች እዚህ ቦታ ማረፍ ትችላላችሁ፣ እዚህ የማትፈልጉ church መግባት ትችላላችሁ ይሉሻል። ቬንቲሚላን የሚባል ከተማ ላይ።
በጣም ጥሩ ጎበዝ። እሺ ግን ከጣሊያን ፈረንሳይ ይሻለኛል ብለሽ ነው ወይ የቱ ይሻላል ከሁለቱ?
ሀሳቤ እንግሊዝ ነበረ። ፎንቃ ያዘኝ እዚህ ይልሻለሁ። ከዛ እዚሁ ቀረው። እንግሊዝ ነበረ normally ግን
ከሀበሻ ጋር ነበር ፎንቃ ያዘሽ?
ታዲያ አዎ።
አይ እንኳን ከሀበሻ ሆነ። ከሀበሻ ጋር ፍቅር በአማርኛ ይጣፍጣል አይደል?
አዎ እግዚአብሔርን እግዚአብሔር ይመስገን አንድ ልጅ።
እኔ ከሀበሻ ውጭ ወደ ውጭ አይታየኝም ከሀበሻ ውጭ እና ማለት ነው። በጣም ጀግና ሴት ነሽ። ይህን ሁሉ አልፈሽ ዛሬ ላይ ፈረንሳይ ሀገር ሆነሽ ነው እናትሽ ከኢትዮጵያ ሄድሽው?
አዎ 2000
ወረቀት አለሽ ማለት ነው already።
አዎ 2000 ወደ አቡዬ በጣም እድለኛ ነኝ። ማርያምን ወደ ወረቀት የመጣልኝ ምናምን ግን አንዳንድ ይሞላል የምትያቸው ነገሮች የሉም። እንደዛ ነው እንደው የቆየው እስከ 2023 ይሄን ልቀይር ይሄን ልቀይር ያለሽ ሀገር ቤት ምናምን።
ዜግነት ይሰጣል ፈረንሳይ። አሁን አንቺ ፈረንሳዊት ነሽ በወረቀት?
አይ፣ አሁን እኔ refugee ነኝ፣ ግን ምንድነው እሱ አሁን አንዳንድ ኮርሶችም ያው ታውቂያለሽ አቡዬ፣ ልጅ ምናምን እያሳደግሽ ምናምን፣ አሁንም የሚታየኝ ልጅ አሳድጋለሁ፣ ከጎን እህቶች የሚማሩ አሉ፣ እነሱ ቦታ
ዋናው ሀገር ቤት ደርሰሽ መምጣት ቻይ እንጂ ምን አገባሽ ስለ ዜግነት? ምንም ይሁን ዜግነት።
በየ10 ዓመቱ ይታደስልሻል። ስራ በጣም proud ያደርግሻል። ስራ
መሄድ ብቻ ኢትዮጵያ ብቻ ነው። ሌሎች ሀገሮች መጎብኘት ብትፈልጊ ትችላለሽ። በ refugee አይቻልም።
የትም like አሜሪካ ምናምን ምናምን I don't think so፣ nationality ይጠይቃል መሰለኝ። ግን የትም ሀገር Europe፣ አፍሪካ፣ የትም ሀገር መሄድ ትችያለሽ። Of course.
No, I mean ለምሳሌ ወደ ጀርመን ምናምን ለምን አትሄጂም?
ጀርመን ምን ሰራለሁ ሀቡዬ?
አይሻልም ከፈረንሳይ?
በጣም ነው የምወዳት እኔ ሀቡ ፈረንሳይ። ለምን መሰለሽ? እዚህ ሀገር ምን መሰለሽ ሀቡ፣ እንደ አንድ clear ላድርግልሽ የሆነ ነገር፣ እንደ እድል ነው ሀቡዬ። ወረቀት እንደ እድል ነው። ማንም ጀጅ አላረግም። ታውቂያለሽ፣ እድል ነው ወረቀት። ግን ከዛ በተረፈ ወረቀት
እንግሊዝ መሄድ ትችያለሽ? እንግሊዝ፣ ፈረንሳይ፣ እንግሊዝ ይቻላል?
አዎ እችላለሁ። ቪዛ ጠይቄ መግባት
እሺ፣ እንግሊዝ አይሻልም ከፈረንሳይ? ለምን አትሄጂም? እኔ እኮ አንቺ እንደ ቅልጥፍናሽ ፈረንሳይ ላይ ተገድበሽ እንዳትቀመጭ እኮ ነው። እንደ
The same እኮ ነው። እዛም ከሄድኩ ጓደኞች አለኝ። The same ነው ሀቡዬ። አሻራ ይመልሱኛል። ሁለተኛ ነገር ደግሞ በጣም የሚገርምሽ እኔ በጣም ደስተኛ ነኝ። ልጄን እያስተማርኩ ነው። ሌላ ሌላ አሁን እግር ኳስም ከትቼዋለሁ። እሱንም እያስተማርኩት ነው። ልጄን በስነ ስርዓት እንትን ማለት የምፈልገው ደስተኛ ነኝ፣ እሰራለሁ። My family በጣም happy ናቸው፣ እያገዝኳቸው ነው። ከዚህ በላይ ፈጣሪን አልጠይቀውም ሀቡ።
አንበሳ ጀግና። እዚህ ውስጥ ያላችሁ፣ ፈረንሳይ ያላችሁ ካላችሁ follow አርጓትና እንጀራ፣ ጠጅ ምናምን እዘዟት፣ ብሉ፣ ጠጡ። በእኔ ግብዣ።
እናትሽ፣ እኔም ለዛ ነው አንድ ምንትን ያልኩሽ፣ like just እኔ follow፣ ከዛ በኋላ ነገሮች ሲስተካከሉ እንደ ሌሎቹ እንትን ትይልኛለሽ፣ እንደ ሌሎቹ ገባለሁ።
ጣጣ የለውም፣ ጣጣ የለውም። Follow አርጓት ፈረንሳይ ያላችሁ እና ጠላ፣ ጠጅ፣ እንጀራ ምንም አይቀራትም። ብሉ፣ ጠጡ፣ ተደሰቱ። ጋብዣችኋለሁ። በእኔ ነው ሂሳብ።
So much አብዬ፣ አቡዬ፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ። እሺ።
እሺ እናቴ፣ ጎበዝ ነሽ፣ ቅልጥፍናሽ በጣም ደስ ይላል። እና ፈረንሳይ visit ላደርግ ስመጣ መጥቼ አገኘሻለሁ።
Thank you so much.
You welcome.
አቡዬ፣ ሳትወርድ ልጠይቃት።
እሺ ቆይ እኔ አንድ ጥያቄ አለኝ። ሽማግሌው ጋር ደውለሽ አመሰገንሽው?
ውይ አዎ፣ እኔ ረስቸው ነበረ፣ ግን አንድ ሞሮኳዊ እዛ እስር ቤት አይቼሻለሁ ብላኝ አሞ እንዲህ እንዲህ ብሎ ጠይቆኝ ነበረ ምናምን አለችኝ። የሚገርምሽ እና ወይኔ ምናምን አልኳት። እኔ ዝም አላለኝ እዛ ገብቼ።
No, አሞ ጠይቆኝ ነበር፣ አልገባኝም። ሽማግሌው
ትልቅ ሰው አሞ ነው የሚሉት እዛ፣ እና አይቼሽ ነበር ሊቢያ እስር ቤት እና የሆነች ሀበሺ ልጅ ብሎሻል ብሎኝ ነበር። አንቺ ነሽ እንዲህ አሞ እንደዚህ እዛው ስትለኝ yeah እኔ ነኝ አልኩና ደውዪና አገናኝ ብያት፣ አዎ አመሰገንኩት፣ ገብቻለሁ በሰላም በጣም ውይ በጣም ደስ አለው። ማሻላ አለ። በቃ ራስሽን ጠብቂ፣ ራሳችሁን ጠብቁ ምናምን ምናምን እና ቶሎ ውለጂ፣ እዛ ወረቀት ይሰጡሻል ከወለድሽ ምናምን አለኝ ማለት ነው። አንድም እንደውም እሱ ነው እንደወልድ ያደረገኝ ትያለሽ።
ግን በጣም ጥሩ፣ ከሊቢያም እንደው ጥሩ ሰው መገኘቱ፣ አንድ ሊቢያዊም ሆኖ ጥሩ ሰው መገኘት ተመስገን። ለምን እኛ ከምንሰማው አንጻር ስለ ሊቢያ በጣም መጥፎች፣ ጨካኞች እንደሆኑ ነው። ግን ያው ሽማግሌ ጥሩ ሆኖ ተገኘ።
ብዙ አሉ ሀቡዬ። እኔ ሁለተኛ ስራ የወሰደችው ሴትዮ ራሱ ማለት ነው ሀቡ፣ አበሾች ጋር process ኡን የባህሩን ለመጀመር ትገቢያለሽ አላልኩሽም? እዛ ስትሆን ሀቡ፣ እዛ እሷ ቤት የምበላውን ነገር ይዛልኝ ትመጣ ነበር ቁርስ። Even ባለፈው ሀጅ ባሏ ሄዶ፣ still friend ነን፣ still እናወራለን። ሀጅ ሄዶ የሊቢያ ሚዲያ ላይ እሳቸው ተፖስተው እዛ ላይ ገብቼ በጣም ጥሩ ሰው እንደሆኑ፣ መልካም ሰው እንደሆኑ አርጌ comment ሰጥቻቸው እሷ ደውላልኛለች። ባለፈው ሀጅ ሄደው ነበር ባልየዋ። በጣም ጥሩ ሰዎችም አሉ፣ በየሀገሩ ነው ጥሩ መጥፎም ሰው አለ ሀቡ።
እኔ ብቻ ስሰማ ስማቸውን ገና የሀገር ሊቢያ ሲባል ስቅት አንድ መልካም ሰው ያለ፣ አንድ ሕሊና ያለው፣ አንድ ፈጣሪው የሚፈራ ሰው ያለ አይመስለኝም። በቃ ሁሉም መግደል፣ መድፈር፣ ጨካኝ እንደሆኑ ነው አይምሮ የሳላቸው። በቃ ከምሰማው ነገር አንጻር ስለ ሊቢያ አንድ ለመጀመሪያ ጊዜ ከአንቺ አፍ ጥሩ ሰው እንዳለ ሰማሁ።
የምጠይቀኝ ካለ ትጠይቀኝና ልገባ ስለሆነ ትራንስፖርት ላይ እንትን እንዳለ አሮ ጠይቀኝ እንደሆነ አላውቅም።
እንዴት ናችሁ? ሀቡ የሀቡ አለ፣ እግዚአብሔር ይመስገን። ማርሲላ፣ ካምፕ ከገባሽ በኋላ እኮ already አሻራ አድርገው ነው ካምፕ የሚያስገቡሽ። ካምፕ ከገባሽ በኋላ መጥፋትም ይሁን ወተሽ ማደርም የሚቆጣጠርሽ የለም ሀቡ።
ዘበኛ ቢኖርም ማንም check አያደርግሽም። በሳምንት አንዴ ደሞዝ ለመቀበል ነው የምንመጣ የነበረው። መጥፋት ያለብሽ ልክ ገና ከባህር ተቀብለው የኢታሊ መርከብ ላይ ሲቀበሉን እዛ ላይ ነው እንትን ማለት ያለብሽ እንጂ ኢታሊ መርከብ ከተቀበሉ በኋላ አሸራ ያረጉሻል። እዛው እዛው አስደርገው ነው ወደ ካምፕ የሚበትኑት። ደግሞ ካምፕ ተቀብለው interview አድርገውሽ ያስመርጡሻል። ሀገር ሶስት አራት ሀገር ትመርጫለሽ። የት መሄድ ትፈልጊያለሽ? እዚህ ነው interview ያደርጉሽ እና አንቺ በመረጥሽው ሀገር chance ሽን ትሞክሪያለሽ። ሆላንድ፣ እንግሊዝ፣ እንግሊዝ ሳይሆን ሆላንድ፣ ስዊዝ፣ ጆርዳን፣ ጀርመን፣ ፈረንስ ይልካሉ በራሳቸው ተቀብለውሽ። እና እንትን አይደለም፣ ካምፕ ከገባሽ በኋላ already መጥፋት ምን ምን እንደፈለግሽ ነው። ምንም እንትን በቃ መጥፋት ያለብሽ ገና እንደተቀበሉሽ አሻራ ሳትደረጊ የእነሱ መርከብ ላይ ያለሽ ነው።
ከባህር የማሬ ቆይ፣ አንቺ የምትይኝ አሁን ይሄ እኔ ከላምባዱሳ ነው። ከባህሩ ገና እንደወረድን እኔ ጠፍቻለሁ። አንቺ ካምፕማ መፍትሽ ነው፣ እንደፈለግሽ አምሽተሽ ለሊት መግባት ትችያለሽ። ያን ነው እኔ ገና እዛ ካምፕም ብለው ያ ነው፣ it's like camp፣ በቃ እኔ እንደ ካምፕ ነው የምቆጥረው። ተረዳሽ? እዛ ቦታ still ሀቡ still የምታነክስ ልጅ አለች። Still ዘላ
አንዳንዴ ለሁሉም አንድ አይነት አይደለም። ከዚህ በፊት
ያ ሁሉም አንድ አይነት አይደለም። እኔ
ታሪክ ሲናገር አንዳንዴ መርከብ ላይ አሻራ ያሰጡሻል። አንዳንዴ ከገባሽ በኋላ ካምፕ አንድ ቀን አድረው ጠዋት ሊመጡ ይችላሉ አሻራ ለመውሰድ።
ግን ሀቡዬ ያስመርጡሻል። ሶስት አራት ሀገር አስመርጠው የተለያየ ሀገር ይልኩሻል ራሳቸው በፈቃደኝነት።
ለሁሉም ይሄን እድል አያገኙም አይደል?
ኧረ ለሁሉም ነው።
እኔ ይህንን ጥያቄ ሀቡያ አላቅም። እያንዳንዱ የሚመጣበት መንገድ ስለሚለያይ የኔ ቆንጆ ትራንስፖርት ከተንቀሳቀሰ እንትን እንዳይልባችሁ ነው። ተረዳሽ? ግን clear እንዳደርግልሽ ከመርከብ ገና እንደወረድሽ የሚያጉሩሽ ቦታ አለ። በጣም ነው የሚቆጠር። ከመኝታ ክፍልሽ አያስወጡሽም። ክፍል ክፍሎች አሉ። እኛ ከዛ ነው still ነው። እኔ ምናልባት ሌላ ቀን ልጅቷን ይዤ ልመጣ እችላለሁ። የወደቀች ልጅ አለ ከአጥር ላይ ዘላ፣ ምንድን ነው የሚባለው፣ ሲሲሊያ፣ ከሲሲሊያ ላይ እዚህ ጋር ካሉ ማለት ነው። ግን እንደ እድልሽ ነው። እንግሊዝም የገቡ አሉ፣ ሌላ ሌላ ሀገርም ከዛ የገቡ አሉ። ግን እኔ በራሴ ነው እኔ ወጥቼ የጠፋሁት አሻራ ላለማድረግ። እና ሀቡዬ እንደዛ ነው ማለት
ጀግና ነሽ። እሺ ጀግና ነሽ። Guys፣ እህታችን ማርቲና ስምሽ ማን ነው? ማነው ስምሽ? ማነው ስምሽ?
ማርታ።
ማርታ። እህታችን ማርታ የምትኖረው በፈረንሳይ ሀገር ነው። ጠጅና እንጀራ ትሸጣለች። ፈረንሳይ ያላችሁ አበሾች follow አድርጓትና እንድትበሉ ተጋብዛችኋል። ሂሳብ በእኔ ነው፣ እንዳታስከፍያቸው።
እሺ አቡዬ፣ ኧረ አደርጋለሁ። ማርያምን የኔ እናት thank you so much፣ በጣም ነው የማመሰግነው። በጣም ነው የምወድሽ። እና ደግሞ ሌላ ሌላ ነገርም ካለ እንመጣለን ትያለሽ። ባለን አቅም ከጎንሽ ነን ሁሌም በእውነት።
ጎበዝ በርቺ።
እሺ የኔ እናት thank you so much።
You're welcome.
መውጣት እችላለሁ?
አዎ እናቴ።
Thank you የኔ እናት። እሺ።
እሺ አቡቻው፣ እኔም ይሄ እንትን ለማለት ነው።
እሺ። አቦ አሁን ነው እንዴ እንደዚህ አልሰማም አይታይም comment። አሁን ነው እንደዚህ የለመሩ፣ ድሮ እንደሱ አይደለም የሆነው። ምኑ ምኑ አልገባኝም። አሁን ልጅ የገባችው ልጅ የጠየቀቻት ምንድን ነው?